በነገራችን ላይ ልጆቹ ላይ ቁማር ነው የተጫወተው። ማንም የልጅ አባት እንደዚህ አይልም። ልጅን አሳልፎ እንዲህ ሚዲያ ላይ መጥቶ ምናምን አይናገር። ልጆቹ ላይ ቁማር የሚጫወት ልጅ ማለት ነው አቤል ማለት። እሺ እንዳትረሱ፣ ሶስቱን ነገር እንዳትረሱ። ከሚናገረው ንግግር ጋር ላውጣ። የት እንደሚታሰር ያውቃል፣ አንደኛ። ማን እንደሚያስረው ያውቃል፣ ሁለተኛ። መች እንደሚታሰር ያውቃል፣ ሶስተኛ። እነዚህን ሶስት ነገር ይዞ አካባቢው ላይ ላለው፣ አካባቢው ሌላው ቀርቶ ማለት አካባቢው ላይ ላለው ጣቢያ ፖሊስ ሪፖርት አላደረገም። ሄዶ አልተናገረም።
ውስጥ ገባው። በቃ አይኔ በጨርቅ ታስሯል፣ እጄ በሰንሰለት ተይዟል።
ጎንበስ ተባለ፣ ጎንበስ በል ተባለ። አይኑ በጨርቅ ታስሯል፣ እጁ በሰንሰለት ታስሯል። አራት ደረጃ ወደ ላይ ወጣ። አራት ደረጃ ማለት step ኡን ነው። አንድ፣ ሁለት፣ ሶስት፣ አራት እንደዛ ነው። Step ኡን ነው እንደዛ ብለን እንውሰድለታ ነው ወይስ አራተኛ ፎቅ ማለቱ ነው? አራት ደረጃ እንዴት ነው በኢትዮጵያ ሲነገር? አዶ ነው። እዚህ በ floor ሲሆን በ floor ነው የሚነገረው። ኢትዮጵያ አራት ደረጃ ወጥቼ ካለ አራት step ብቻ ነው። አንድ፣ ሁለት፣ ሶስት፣ አራት እንደዛ ነው የምትረዱት።
Okay። አሁን ግን እኔ የምልህ ይሄ ነገር ከቢኒያም አንስቶ እስከ ቲክቶዶክስ እዚህ ላይ ካሉ እና የአቤል group ኦች አንድ ላይ የተሰራ ድራማ፣ okay። በኢትዮጵያ ውስጥ በዓለም ላይ ሰምተን ማናውቀው ውሸት ጭራሽ ይሄ ነገር ጭራሽ ያስጠይቃቸዋል። እግዚአብሔርን ነው የምልህ። እና ኪንግ ለምንድን ነው እንዲህ ያስጨነቀ? ካየ እውነቱን ቅድም ስጽፍ ሁሉ mention ስታደርገኝ ነበረ። ድራማችሁን አቤል አምልጦ ታወጣው ሌላ ወንጀል።
ስንት ሰዓት? 24 ሰዓት። ልብ በሉ። ቆይ ቆይ ቆይ፣ እናንተ ስለምትረሱ ስንት ሰዓት? 24 ሰዓት በጨርቅ ምን እንዳለ እንደታሰረ ነው ያሳለፈው 24 ሰዓት። ቆይ ስሙት።
በተለይ ወንጌል አማኝ አይኔ በጨርቅ ታስሯል፣ እጄ በሰንሰለት ተይዟል። የሆነ ቤት ውስጥ ገባው። ከዛ 24 ሰዓት ሙሉ አይኔ በጨርቅ እንደታሰረ ነው ያሳለ።
የሆነ ቤት ገባው። ልብ በሉ፣ የሆነ ቤት ገባው። 24 ሰዓት በምን እንደታሰረ፣ በጨርቅ እንደታሰረ።
በተለይ ወንጌል
ማለት ድራማው እንዲጋለጥ ትፈልጋላችኋል። ድራማው እንዲጋለጥ ትፈልጋላችኋል። ቶሎ share አድርጉ፣ ሁሉም እንዲሰማው።
አማኝ ነን የሚሉ የሐሰተኛ ነቢያት ካዳሚዎች፣ ድቤ ደላቂዎች ደግሞ አሉ። የእጁን ያገኘው አላርፍ ብሎ ነበር ታሰረ፣ እንኳን አረፍን ያሉ ሰዎች አሉ። አታርፉም። እውነቴን ነው የምነግራችሁ። አንገቱን ይደፋል። ስለ ሐሰተኛ ነቢያት መናገር ያቆማል። ፍርሃት ከዚህ በኋላ ይሰማዋል ብላችሁ በልጆቼ በቤተሰቤ ልታስፈራሩኝ የምትፈልጉ ልጆችን የሚያሳድግ እግዚአብሔር ነው። ነታችሁን ወንድነታችሁን ጉልበታችሁን እንዳይበዘብዟችሁ ድምፅ ለመሆን ከመሞከር በቅንነት ከመናገር በስተቀር personally መጥቼ attack አድርጊያችሁ ማላውቀውን ወንድማችሁን ልክ እናት አባቶቻችሁን እንደገደለ ሰው ልታሳድዱ ለምን እንደምትጨክኑብኝ አላውቅም። በተለይ የሐሰተኛ ነቢያት ካዳሚዎች።
ቀጥል።
ሰላም ለእናንተ ይሁን። እንዴት ናችሁ ቤተሰቦቼ? ሁላችሁ ሰላም ናችሁ ወይ? መልእክቶቻችሁ ኔትወርክ ስደርስ ነው ስልኬ።
ይቆየን። ሰላምታ ይቆየን።
በጣም እግዚአብሔር ይባርካችሁ ያለው እግዚአብሔር ካጠገባ ሁላችሁንም አመሰግናችኋለሁ።
ስሙት። ስሙት ምን እንደሚለው ቀራጩ አትቅረጽ። We know what that means that, yeah, አትቅረጸው። ሂድ እሺ፣ ቀጥል።
እና ሁላችሁንም አመሰግናችኋለሁ። ወንጌላዊ አማኞችን አብራችሁ ስለቆማችሁ አንዳንዶቻችሁ ሰዎች እናንተም ላመናችሁበት ነገር እናንተ ኢትዮጵያ ታሰርኩበት እስር መታችሁ ምግብ
ቆይ ምስጋና ይቆይ። ተው፣ እነ ደምረው ይቆይ፣ እነ ዘያያ ልደታ ይቆይ። ከዛ በኋላ
የምፈልገው ነገር ሰውነቴ ላይ አደጋ አልደረስም መሰለኝ።
አርብ ዕለት ቦሌ ሩዋንዳ የሚገኝ ስቱዲዮ አለ። እዛ ስቱዲዮ እኔ አልነበርኩም በቦታው። ስለ ስራ ሰዎችን ለማዋራት ቀጠሮ ነበር ሌላ ቦታ። እኔን ተከታትለው የመጡ ሰዎች ስቱዲዮ ድረስ ገብተው እንደፈለጉኝ ተደውሎ ስለተነገረኝ ደህንነቶች ናቸው የተባሉ ግለሰቦች እየፈለጉኝ ነበረ። በዛ ቦታ ላይ ደግሞ የነገርኳችሁ ወንድማችን ገቢ ነበረ። ስለዚህ በአጭሩ መጥተው ስለፈለጉ
እሺ፣ ልዩነት አያቸዋ። ከተፈታ በኋላ በሱ ቤት ተፈታ። ከተፈታ በኋላ ወንድማችን ገቢ ማለት ጀመረ። ወንድማችን ማለት ጀምሯል። At least
እሑድ ዕለት እቤት ነበር ያሳለፍኩት። ሰኞ ዕለት editor ኤ፣ ካሜራማኖቼ፣ ካሜራማኔ አንመጣም፣ እኛ በአንተ ጦስ ውስጥ አንገባም፣ እኛ በሌለንበት ጉዳይ መከራ ማየት አንፈልግም ስላሉኝ የግድ እኔ መሄድ አለብኝ እዛ ቦታ ላይ የመጣውን መቀበል አለብኝ። ስለዚህ ጠዋት ከቤት ስወጣ እዛ ስቱዲዮ
ቆይ፣ ማለት ማለት እንትን ነው፣ setup ነው፣ setup ነው፣ setup ነው፣ setup ነው። እሺ።
ቪዲዮ ሰርቼ ነው የወጣሁት። ጠዋት ከቤት እኛ በሌለንበት ጉዳይ
Setup ኡን እንዴት እንደምትረዱት ደረጃ በደረጃ እሺ።
የግድ እኔ መሄድ አለብኝ እዛ ቦታ ላይ የመጣውን መቀበል አለብኝ። ስለዚህ ጠዋት ከቤት ስወጣ እዛ
አያችሁ፣ የመጣውን መቀበል አለበት። የመጣው መቀበል አለበት፣ ባልሰራው ማለት ነው፣ ባላደረገው ነገር ማለት ነው። ግን there is setup, yeah። አስቡ፣ የሚሰራው እዚህ ጋር እየሰጠን ያለ scenario ምን እንደሆነ አሳያችኋለሁ። ቆይ ቀጥል።
ሄጄ ቀረጻ ሳካሂድ ልታሰር እንደምችል ስለማቅ
ሊታሰር እንደሚችል ስለሚያውቅ ለምን ሊታሰር ነው፣ በቃ ታሰራለሁ ብለዋል፣ ተንብየዋል። ማታ ቪዲዮ ሰርቷል፣ ለቆልናል። ይሄ ቪዲዮ ማምናችሁ ሰዎች እጅ ላይ ቀመጥ ብለዋል። የሚያምኑት ሰዎች እጅ ተቀምጧል ቪዲዮ። ስለዚህ ሊታሰር ሊሄድ ነው። የሚታሰርበትን ቦታ ያውቀዋል። የሚሄድበትን ቦታ ያውቀዋል። ማን እንደሚያስረው ያውቀዋል። ስሙኝ፣ መቼ እንደሚታሰር ያውቀዋል። የቱ ጋር እንደሚታሰር ያውቀዋል። ማን እንደሚያስረው ያውቀዋል። የት እስር ቤት እንደሚሄድ ያውቀዋል ማለት ነው። አያችሁ፣ ምንም ባልሰራሁት ምንም ባላደረግኩት የህግ ከለላ ይደረግልኝ ብሎ ቀድሞ እንደሚታሰር ያወቀ ሰው ቀድሞ ሪፖርት አላደረገም ለመንግስት ማለት ነው። ሄዶ መንግስት ባለበት ሀገር ላይ ለመንግስት ሄዶ ሪፖርት አላደረገም። በቪዲዮ ለቀቀው። በቪዲዮ የሚጥል ይኖራል፣ የሆነ የሚያዋጣ ይኖራል፣ የሚያጠራቅም ይኖራል። አንዱ ደግሞ ደም በደም እያለቀሰ ነበር አሉ አዋጡለት እያለ። አሁን ሰሞኑን ወደ ኦርቶዶክስ የመጣ አሰዳቢ ተስፋዬ ነው ምናምን የሚባል እንዴ ሰው ገንዘብ ለማግኘት ደም እንባ ያለቅሳል። ቆይ፣ ዋናው ሀሳቤ ልጁ ስላልሆነ ማለት ነው። ዋናው ሀሳቤ ልጁ ስላልሆነ ያ ኦርቶዶክሱ ማለት ተስፍ ነው ተስፍሽ የሆነ ነገር የእንትና ልጅ እንትኑ ልጅ የመንፈሱ ልጅ ማለት ነው። የፈለገ መሐመድ የመንፈሱ ልጅ ማለት ነው። እሱ ነው አይደለ እንዲመለስ ያደረገው። ግን ከመቼው መሰላችሁ ከመቼው ያ አሁንም እሱም እዚኛው ቪዲዮ ላይ ነው። I think አዎ እዚኛው ቪዲዮ ላይ ነው። አየ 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 ከመቼው ላፍ ለማድረግ ልጆቹ ሲያሳዝኑ ባለቤቱ ስታሳዝን አባ እሱ ጁቴ ነው የተጫወተው። እሱ ቁማር ነው የተጫወተው በልጆቹም በባለቤቱ ማለት ነው። ይቅር በለው። ለማንኛውም ወደዚህ ወደ ገደለው ልመለስና የት እንደሚታሰር ያውቀዋል፣ ምኑ ጋር እንደሚታሰር ያውቀዋል፣ ማን እንደሚያስረው ያውቀዋል። ሶስት ነገር እንዳትረሱ እሺ። የቱ ጋር እንደሚታሰር፣ ማን እንደሚያስረው፣ መቼ እንደሚታሰር፣ የቱ ጋር እንደሚታሰር፣ መቼ እንደሚታሰርና ማን እንደሚያስረው ያውቃል።
እንደዚህ ግለሰቦች እየተከታተሉኝ ነው። በግለሰብ ደረጃ እንደዚህ ራሳቸውን እንትን ያደራጁ ክትትል እያደረጉብኝ ነው። አንድ ነገር ላይ ከመውደቄ በፊት ለእናንተ ላሳውቅ ብዬ ነው ብሎ አካባቢ ላይ ላለው ፖሊስ ጣቢያ ምን አላለም? አላመለከትም። First one ያ የድራማዋ መጀመሪያ ከቤት ሲወጣ ነው። ሲወጣ ሊታሰር እንደሚችል ያቅ ነበር። የቱ ጋር እንደሚታሰር ያውቃል፣ እነማን እንደሚያስሩት ያውቃል ማለት ነው። ስለዚህ አገሪቷ የህግ ከለላ አትሰጥም፣ በአቤል አቡና style ማለት ነው። በአቤል አቡና መረዳት የኢትዮጵያ መንግስት የእንትን የህግ ከለላ አትሰጥም ለማስባል፣ ስለዚህ ሄዶ የህግ ጠለላ ላይ ወይም ደግሞ የህግ ከለላ ላይ ሄዶ ሪፖርት አላደረገም። እንደዚህ አይነት ሰዎች እየተከታተሉ ሰራተኞችን እንደዚህ ብለዋቸዋል። ለእኔም በስልኬ እየደወሉልኝ ነው። አትሂድ፣ ደውለህ ራሱ እኮ መናገር ይችላል። አትሂድ ቦታው ጋር፣ ጣቢያው ጋር አትሂድ። ደውለህ በስልክ አካባቢ ላይ ላለው፣ ክፍለ ከተማ ላይ ላለው ፖሊስ ጣቢያ ሪፖርት አላደረገም። ድራማው መጠናቀቅ አለበት። ድራማው መከወን አለበት። በቲቪ ተጀምሯል፣ በቲክቶክ ተጀምሯል። በቲክቶክ ማለቅ አለበት። ምኑ ድራማ። ስለዚህ ጀመረው እና ልታሰር እንደምችል አውቄ ወጣው አለ ማለት ነው። Okay፣ እንቀጥል አንዴ።
እኔ ቪዲዮ ሰርቼ ነው ደግሞ ያ
ቃል በቃል።
You won't believe I'm going to tell you this.
Don't tell us.
Many years ago,
Don't tell us. I don't believe you. You wouldn't believe I can't tell you this ይለናል። Okay.
የታሰርኩበት እስር ቤት ድረስ ደግሞ መታችሁ እየጠየቃችሁ
ኧረ ይሄን አልፈነዋል።
ሊገሉኝ ይሁን አላውቅም። ለምን እንደ ነቶች ናቸው የተባሉ ግለሰቦች እየፈለጉ
ቆይ አንዴ።
ታሰርኩ ጀግና ያስብል እና በአጭሩ brief ላደርግላችሁ የምፈልገው ነገር ሰውነቴ ላይ አደጋ አልደረሰ፣ አልተደበደብኩም።
ምን ሆነ? መጀመሪያ ሲጀመር ምን አደረጉ? ማን ምን አለ? ያ?
እና ሁላችሁንም
ጋቢ ተይዟል እያለ ነው ሲሳይ፣ እያስወራ ነው።
አብራችሁ ስለ
ድራማው እንደቀጠለ ነው ያልኩት ለዛ ነው።
እኔ በማስተላልፈው መልእክት ላይ አንዳንድ ቲክቶክ ላይ አይቻለሁ፣ ፌስቡክ ላይ አይቻለሁ። ሙሉ ለሙሉ በሚያስተላልፈው ሀሳብ ባንስማማም ግን መታሰር የለበትም እንደሚያላችሁ ወንጌላዊ አማኝ የሆናችሁ ሰዎች እግዚአብሔር ይባርካችሁ። አመሰግናለሁ። የግድ በአንድ ሀሳብ መስማማት አለብን ብዬ አላስብም። እኔ ያመንኩበትን ነገር እናገራለሁ። ላመንኩበት ነገር
ለነቢይ ጉተማ ፍትህ አረ
እናንተም ላመናችሁበት ነገር
ነቢይ ጉተማ ነው ማለት ነው። ነቢይ ጋቢ ከታሰረ አስጮላይ
በጣም አመሰግናለሁ። እናንተ ሙስሊሞች ሁሉ አይቻለሁ። መሐመድ የሚባል አንድ ወንድም በተለይ በደንብ ሰጥቶ ሲናገር አይቻለሁ።
አዎ፣ በደንብ አሉ። በደንብ አሉ።
አንድ ኢትዮጵያዊ ወንድም፣ የእስልምና እምነት ተከታይ የሆንክ ወንድሜ ደግሞ ያላየኋችሁ አመሰግናለሁ።
በደንብ። ኧረ Okay፣ ቀጥል እንትኑ ላይ።
የታሰርኩበት እስር ቤት ድረስ ደግሞ መታችሁ የጠየቃችሁኝም ደግሞ ወንድሞች፣ የኦርቶዶክስ ልጆች፣
እነማን? እነማን?
የወንጌላዊ አማኝ የሆናችሁ ልጆች
እኮ እነማን? እነማን?
ያ እንዳትጠይቁኝ የተከለከላችሁ፣ ከበር የተመለሳችሁ፣ ምግብ ቋጥራችሁልኝ ምሳ ይዛችሁ ሊመታችሁ እንዳታዩኝ የተደረጋችሁ ሰዎች አመሰግናለሁ። ባላያችሁ እኔ ባላያችሁ እግዚአብሔር አይቷችኋል። ለእኔ የዋላችሁትን በጎነት፣ ቸርነት እግዚአብሔር ይመለከታል። እግዚአብሔር ይከፍላችኋል ማለት ነው። አልታሰርም ደግሞ የሚሉ ሰዎች አሉ። ባልታሰር እኮ ጥሩ ነው። ታሰር እኮ ጀግና ያስብል እና በአጭሩ brief ላደርግላችሁ የምፈልገው ነገር ሰውነቴ ላይ አደጋ አልደረሰ፣ አልተደበደብኩም።
ሊደርስ አይችልም በጭራሽ። አትደበደብም።
አንዳንዶች ቪዲዮ መስራቴ ቀድሞ የገረማችሁ ሰዎች አላችሁ።
እንዴ ድራማ።
አልሰማችሁትም መሰለኝ።
ድራማ።
ዓርብ ዕለት
እኔም አሁን ቪዲዮ ሰርቼ እለቃለሁ። ከታገትኩኝ ነግሬያችኋለሁ። እሺ?
ቦሌ ሩዋንዳ የሚገኝ ስቱዲዮ አለ።
አሁን ስሙ።
እዛ ስቱዲዮ በቦታው ስለ ስራ ሰዎችን ለማዋራት ቀጠሮ ነበር ሌላ ቦታ።
የድራማ ቦታ።
እኔን ተከታትለው የመጡ ሰዎች ስቱዲዮ ድረስ ገብተው እንደፈለጉኝ ተደውሎ ስለተነገረኝ ደህንነቶች ናቸው የተባሉ ግለሰቦች እየፈለጉኝ ነበር።
እኔን ተከታትለው የመጡ ግለሰቦች የት? ቦሌ ሩዋንዳ ጋር ያለው ስቱዲዮ እኔን ተከታትለው የመጡ ግለሰቦች፣ okay፣ ተከታትለው መጡ። Okay፣ ስቱዲዮ ገባ፣ ስቱዲዮ ገቡ። እሱን ሳያናግሩ ካሜራማኖችን፣ ሰራተኞችን አናገሩ። እሱን ሳያናግሩት ተከታትለውኝ የመጡ የማላቃቸው ግለሰቦች ቦሌ ሩዋንዳ አካባቢ በሚገኘው ስቱዲዮ ወይም ደግሞ እንትን ቤት ከዛ ተከታትለው ገብተው እሱን ሳያናግሩት እነማንን አናገሩ? ካሜራማኗ ሰራተኛዋን አናገሩ። ኧረ አቤላ ትችላለህ።
ነበረ። ገብተው እንደፈለጉኝ ተደውሎ ሰዎችን ለማዋራት ቀጠሮ ነበር ሌላ ቦታ። እኔን ተከታትለው የመጡ ሰዎች ስቱዲዮ ድረስ ገብተው እንደፈለጉኝ ተደውሎ
የቱ ጋር ተለያያችሁ? እየተከታተሉክ ነበራ? እየተከታተሉኝ ስትል ግን አሁን እዚህ ጋር ይህን ቃል ከኔ ተውሰ ደግመ እንዳትለው፣ ቪዲዮ እንዳትሰራበት። እየተከታተሉኝ ስትል ከጀርባ ነው ወይስ ስለአንተ እያጠኑ ነበር? ልርዳ፣ እንደው የሚረዳ የሚጠቅምህ ከሆነ ማለት ነው። አንተ የአራዳን እንጂ የፋራን ምክር አትቀበልም አውቃለሁ። የአራዳዎችን እንጂ የፋሮችን ምክር አትቀበልም። እየተከታተሉኝ ስትል የነበረው ከጀርባ እየተከታተሉ ነበር ወይስ ስለ አንተ እያጠኑ ነበር? እንደዛ ማለት ፈልገህ ነው? እቺ ታስወጣ ይሆናል ምናልባት እንትን ልስራልህ፣ bridge ልስራልህ፣ የሆነ መሰላል ምናምን ልስራልህ መውጫ እንዲሆን። አቤል ተበልተሻል።
ስለተነገረኝ ደህንነቶች ናቸው የተባሉ ግለሰቦች እየፈለጉኝ ነበረ። በዛ ቦታ ላይ ደግሞ የነገርኳችሁ ወንድማችን ገቢ ነበረ። ስለዚህ በአጭሩ መጥተው ስለፈለጉኝ ቅዳሜ ዕለት እቤት ነበር ያሳለፍኩት።
አምጣው፣ ለጥፈው መረጃው።
ሰኞ ዕለት editor ኤ፣ ካሜራማኖቼ፣ ካሜራማኔ አንመጣም፣ እኛ በአንተ ጦስ ውስጥ
ሰኞ ዕለት editor ኦቹ አንመጣም። ለምን አንመጣም? እኛ በአንተ ጦስ እኛ ምን አንልም፣ ችግር ውስጥ አንወድቅም። አቤል ትችላለህ፣ እኛን ግን አትችለንም።
እኛ በሌለንበት ካሜራማኖቼ፣ ካሜራማኔ አንመጣም፣ እኛ በአንተ ጦስ ውስጥ አንገባም፣ እኛ በሌለንበት ጉዳይ።
እኛ በአንተ ጦስ ውስጥ አንገባም፣ እኛ በሌለንበት ጉዳይ። በመሰረቱ የሚያስጠይቅ ከሆነ፣ የሰራው ቪዲዮ ከሆነ ይጠየቃሉ እኮ። ይህን ታውቃለህ። Editor ናት፣ ካሜራማን ነው። አንተ ስታወራ የሚቀርጽ እንደው ወንጀል ከሆነ ማለት ነው። ካስጠየቀ እኮ ነው። እሱ አያስጠይቅም፣ አያስጠይቅም። ግን ያለ አግባብ ደግሞ አያስጠይቅም ስል ደግሞ በ quotation ያዝልኝ። አለ አግባብ የሰው ስም ማጥፋት ከሆነ ያስጠይቃል። ስለዚህ የሚያስጠይቅ ከሆነ ካሜራማንም ይጠየቃል፣ editor ዋም ትጠየቃለች። እዛ ጋር ብቻ ባለመገኘታቸው አይደለም። ይህን ቪዲዮ ማን የቀረጸው? አንተ ስታወራ ማን ነው የሚቀርጸው? እንዲሁ setup አድርገህ ምናምን ነው የምትቀረጸው። ከዛ ቪዲዮዎቹን edit የሚያደርግልህ ማን ነው? አንተ ከምታወራው ጋር የሰዎችን አንተ ያው እየለመድክ ይለመዳል። እሱ አሁን እድሜ ለ CapCut ማለት ነው ይለመዳል። ግን editor እያልክ ስለምታወራ editor ዋ አንተ የምትናገረውን ከእንደገና የምትወቅሳቸውን ወይም ደግሞ የምትቃወማቸውን even የምትደግፋቸውም ይሆናል የምትደግፋቸውን ቪዲዮዎች እያቀናበረች ቅንብር የምትሰራ አለች ማለት ነው። ስለዚህ ያስጠይቃታል ማለት ነው። ያስጠይቃታል ስልህ ግን አሁን አንተ ባልከው ልክ ለመናገር እንጂ እነሱ ላይ እየሄድኩ አይደለም። እነሱ ላይ እየሄድኩ አይደለም። ግን አቤልሻ ብቻ ነው ድራማውን መጫወት የፈለግከውና ብቻ አገኙክ ልትለን ነው አሁን።
መከራ ማየት አንፈልግም ስላሉ የግድ እኔ መሄድ አለብኝ፣ እዛ ቦታ ላይ የመጣውን መቀበል አለብኝ። ስለዚህ ጠዋት ከቤት ስወጣ እዛ ስቱዲዮ ሄጄ ቀረጻ ሳካሂድ ልታሰር እንደምችል ስለማቅ
ያላችሁ እዛ ቀረጻ ሲሄድ ሊታሰር እንደሚሄድ ያውቀዋል። ሊታሰር እንደሚችል ያውቀዋል። ቅድም ያልኳችሁ እንዳትረሱ። ሊታሰር እንደሚችል ያውቀዋል። ማን እንደሚያስረው ያውቀዋል። መች የት ቦታ እንደሚታሰር ያውቀዋል። ሄዶ ግን አካባቢ ላይ ላለው ፖሊስ ጣቢያ ሪፖርት አላደረግም።
በህግ የምፈለግ ከሆነ ይኸው እናንተ በህግ በአግባቡ መጠየቅ ትችላላችሁ። ማላቃቸው፣ ማንነታቸውን ማላቃቸው ሰው ግን እንደዚህ እያስፈራሩኝ ነው፣ እየዛቱብኝ ነው ብለክ ለሪፖርት እንኳን አልሄድክም። የት? ፖሊስ ጣቢያ ማለት ነው። ስለዚህ you know it what you do ማለት ነው። ምን ልትሰራ እንዳሰብክ፣ በመጨረሻ ምን እንዳሰብክ ይታወቃል። ቆይ አስገባለሁ። አንዴ ልጨርስ። ማን ኪንግ ከሆንክ ማለት ነው። መረጃ አለኝ ስላልክ ችግር የለም።
እኔ ቪዲዮ ሰርቼ ነው የወጣሁት። ቪዲዮ ደግሞ የሰራሁበት ጉዳይ የሚመጡት ሰዎች ህጋዊ ይሁኑ ህገወጥ ይሁኑ እርግጠኛ ስላልነበርኩ ነው። ስለዚህ ቪዲዮ ሰርቼ አስቀምጫለሁ። አላቅም እውነቱን ለመናገር ምናልባት
አሁን እሷ ቪዲዮ ትለቃታል ማለት ከዛ ቪዲዮ በኋላ ነው ማለት አንድ ቪዲዮ ሰርተህ ለቀሃል። ካገቱኝ፣ ካነቁኝ፣ ከያዙኝ፣ ካሰሩኝ ይሄ ቪዲዮ እናንተ ጋር ይቀመጥ ያልካትን ቪዲዮ ይዛታል። እዚህ ጋር ቀረስኩት ያልካትን ቪዲዮ ልቀቃት ከነቀኗ ማለት ነው።
በማስፈራራት ብቻ ለማሳለፍ ፈልገው ይሁን፣ ደግሞ ወንጀል ስለሰራው በህግ ሊጠይቁኝ ይሁን፣ መክረው ሊለቁኝ ይሁን፣ ደብድበው ሊለቁኝ ይሁን፣ even ሊገሉኝ ይሁን አላውቅም። ለምን እንደፈለጉ።
ስለዚህ ሊገሉት ይሁን አያውቅም፣ ሊያስሩት ይሁን አያውቅም፣ ሊያስፈራሩት ይሁን አያውቅም፣ መክረው ሊለቁት ይሁን አያውቅም። የሚያውቀው መቼ ነው? ከታሰረ በኋላ። የሚያውቀው መታሰሩን ብቻ ነው። የሚያውቀው እያሳደዱት እንደሆነ ብቻ ነው የሚያውቀው ማለት። ስለዚህ በዚህ አደገኛ movement ውስጥ እያለው ነኝ ብሎ ማለት ነው። ድራማውን ነው እንጂ ለእኛ የሚነግረን። እውነተኛ ምግባር ቢሆን ኖሮ፣ እውነተኛ ሂደት ያለው እውነት አሁን እሱ እንደሚናገረው ትክክለኛ አካሄድ እነዚህ አሳዳጆች ኖረው ማለት ነው። በነገራችን ላይ ከሁለቱም ወገን ማድመጥ የሚባል ነገር even እንኳን ቢሆን ከሁለቱም ወገን ማድመጥ የሚባለው ነገር ይሄ እያያችሁ ነው አይደለ? ብዙዎች እያየን ነው። አንዳንድ በትዳርም በተለያየ አጋጣሚ ምን እያሉ እርስ በርስ እንትን እያሉ ግን ከሁለቱም ወገን ስትሰሙ የተለያየ ነገር ነው። ልክ እንደዛው ነቢይ ገቢ ጉተማ የተባለው አካል ትላንት ወዲያ እሱም እንደዚህ live ቪዲዮ ሰርቷል፣ ስሙን አጥርቷል። ስለዚህ ማን ነው እሱንም ካመን ነው ይህንንም እንመነው፣ ይህንንም ካመን ነው ያንንም እንመኑ እንጂ ቀድሞ ልክ የሆነ እኛ ሀገር ቀድሞ ቪዲዮ የሰራ ወይ ቀድሞ የተናገረ ምናምን አይደለም። በሁለቱም ወገን ምን ማለት ማድመጥ ያስፈልጋል። ስለዚህ አቶ ወዬ ያውቋል ሊታሰር ምን ሊባል even ሊገደልም እንኳን ቢሆን ግን ለፖሊስ ምን አላለም፣ ሪፖርት አላደረገም። ለምን? ድራማ ነች። ድራማ ሲሆን እንደዛ ታደርግ፣ የእውነት ሲሆን ግን ሪፖርት at least ሪፖርት ታደርጋለህ። የህግ ጠለላ ስር ነው ያለው፣ ኢትዮጵያ ነው ያለው። በህግ ጠለላ ስር እስካለ ድረስ ሊደርስብህ ላለው አደጋ አስቀድመህ ሪፖርት ማድረግ አለብህ፣ inform ማድረግ አለብህ። እንደነዚህ አይነት አካሎች እየተከታተሉኝ ነው ብለህ ማለት ነው።
አላቅም በጊዜው። ስለዚህ ቪዲዮ መስራት አለብኝ። ነገ ድራሼ ቢጠፋ፣ ማንም ሰው ባያይ ብጠፋ፣ ብታገት፣ የሆነ ቦታ ወስደው ቢጥሉኝ ወይ ብገደል ቢያንስ ይሄ ነገር ማን ሊያደርገው እንደሚችል ፍንጭ ሰጥቼ ማለፍ እንዳለብኝ ውስጤ ስላሳሰበኝ ነው ቪዲዮ የሰራሁላችሁ። አለቀ።
Okay፣ የቅድሙን ቪዲዮ ልቀቃት ያልኩት ቪዲዮ already የተለቀቀው ነው ማለት ነው። የተለቀቀውን ቪዲዮ ነው። ይቺ የተለቀቀችዋ ቪዲዮ አለቀ። በቃ የድራማው መንደርደሪያ ነች። የድራማው ማስፈጸሚያ ነች። አለቀ። ከዛስ?
ከዛ ቪዲዮ ቀረጽኩኝ። መስቀል ሚዲያ ላይ የሚ post ቪዲዮ ቀረጽኩ። ያንን ጠዋት ላይ ቪዲዮ ከቀረጽኩ በኋላ ለማምናቸው ለጥቂት ሰዎች ቪዲዮ ላኩኝ። ውጭ ሀገር ላሉ ሰዎች፣ ሀገር ውስጥ ላሉ ሰዎች ቪዲዮ ላኩኝ። እኔ መታሰሬን ካወቃችሁ፣ ከታገትኩኝ፣ ከሌለሁኝ ልቀቁልኝ፣ ድምፅ ሁኑልኝ ብዬ ቪዲዮ ለቀኩኝ። እንደ ድንገት ሆኖ እኔ ጠዋት በተቀረጽኩበት በዛው ልብስ ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 በዛው ለሁኝ ልቀቁልኝ፣ ድምፅ ሁኑልኝ ብዬ ቪዲዮ ለቀኩኝ። እንደ ድንገት ሆኖ እኔ ጠዋት በተቀረጽኩበት በዛው ልብስ ወደ 11 ሰዓት ተኩል አካባቢ ላይ ቦሌ
ስሙት።
Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ
Yeah, this is big message። ወደፊት ለፊቱ መጡ፣ መሳሪያ የታጠቁ፣ ቀይ ቦኔት ያደረጉ፣ በሌላ አማርኛ መከላከያ ማለት ነው። በሌላ አማርኛ እያለ ያለው መከላከያ፣ የመከላከያ ልብስ የለበሱ ማለት ነው። መሳሪያ የታጠቁ፣ ከዛስ ቀይ ቦኔት ያደረጉ። እኔ አይደለም ያልኩት፣ እኔ አይደለሁም ያልኩት። እንስማው። በጣም አደገኛ ነው።
Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ
Yeah, ስንት ሰዓት ነው የሚለው እሱ ያለው ሰዓት? 11 ሰዓት ተኩል፣ 11 ሰዓት ተኩል ላይ አይደል? በኢትዮጵያ ሰዓት ማለት ጨልም አይልም። ገና እያቅላላ ሊመሽ እየሄደ ያለበት ሰዓት ነው አይደል? እየመሸ የሚሄድበት ሰዓት። ስለዚህ ሰው ያይሃል። መሳሪያ ይዞ የታዛ 9 ቁጥር ቦሌ ምን ሆቴል ፊት ለፊት ያልከው ጋር በጣም ብዙ ሰው አለ። ለምንድን ነው የአንድ ሰው ፎቶ እንኳን ያላየ ነው በስተት? በአሁኑ ሰዓት እኮ ቢያንስ ቢያንስ አንድ ካሜራ አይደለም ሁለት ካሜራ እኮ ነው ይዞ የሚሄደው ሰው። በሌላ አማርኛ ሁለት ስልክ፣ አንድ ስልክ እኮ አይደለም ሁለት ስልክ እኮ ነው ይዞ። አንድ ሰው እንዴት ነው ካሜራ ያላነሳ? አንድ ሰው ማለት ነው። አንድ ሰው ካሜራ የሚያነሳ ይጥፋ። አንድ ሰው እንዴ! የሆነ እንትን ሲማቱ፣ የሆነ ሲደበደቡ ምናምን even በመኪና ውስጥ እንኳን የሚያልፍ ሰው ማለት ነው እንዴ! At least እነሱ በታዩበት ለምን 11 ሰዓት ተኩል ነው ብለሃል። 11 ሰዓት ተኩል ጨለማ አይደለም guys። 11 ሰዓት ተኩል ጨለማ ነው እንዴ? በኢትዮጵያ ጨለማ የሚባለው ማለት ጨለማ even ጨለማ ቢሆን እኮ ቪዲዮ ታነሳለህ። ቪዲዮ ያነሱካል፣ ቪዲዮ ያደርጉልካል። ልክ ወደ አንተ ሁለት ቦኔት የለበሱ መሳሪያ የታጠቁ ሰዎች፣ እነዚህ ማለት ያው መከላከያ ማለቱ ነው። አፍ ለአፍ መከላከያ አላለም። ቀይ ቦኔትና መሳሪያ የታጠቁ ሰዎች ወደ እኔ መጡ አለ። አይ ጌታው።
የለበሱ ማስክ ያደረጉ ሰዎች መጡ። ትፈልጋለህ ለጥያቄ አሉኝ።
እንደገና ማስክ አድርገዋል። Okay፣ ማለት ፊታቸውን ሸፍነዋል። በቃ እስኪ ፎቶ እስኪ ፎቶ።
ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው አይኔ
ፓትሮል ማለት የመንግስት መኪና ማለት ነው። ትክክለኛ የፌዴራል መኪና ማለት ነው ፓትሮል ማለት። እንደውም እዚች ጋር አሪፍ አድርጋል። በ V8 ወይም ደግሞ በሆነ በግላቸው መኪና ምናምን እንኳን አላልክ። በምን? በፓትሮል። Okay። ፓትሮሉንም ያነሳው ሰው የለም፣ ታርጋውንም የያዘ ሰው የለም። ማንም እዛ ጋር አንተን የሚያውቅ ሰው የለም አይደል? ማንም ይህንን action ምናምን የሚከታተል ሰው የለም አይደል? ላብላ እባክህ።
በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላውቅም።
ምኑ ፊቱ?
ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው አይኔ በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላውቅም።
Okay፣ ወዴት እንደሚሄድ አያውቅም። አይኑ ምን ብሏል? ታስሯል። አሁን እዚህ ጋር ስሙኝ እሺ። እዚህ ጋር እሱን ስሙትና እኔንም ስሙኝ በደንብ። አይኑ ታሰረ፣ ወዴት እንደሚሄድ አያውቅም። የገባው ምን ስር ነው? ፓትሮል ስር ነው። ይዘውት የገቡት ሁለት መሳሪያ የታጠቁ ቀይ ቦኔት የለበሱ ብሏል ማለት ነው። Okay፣ ስለዚህ አሁን አይኑ ታስሯል፣ ወዴት እንደሚሄድ ይኸውልህ። እኔ እኮ ፋራን አታሰልጥ ነው ለነገሩ። አሁን ኖሮ በሌላ account እንኳን ኖሮ ቢሰማኝ ይህንን ደስ ባለኝ፣ ካልሆነ እችን ቀርጻችሁ ላኩለት ለአቤል ማለት ነው። እንኳን ፖሊስ እኛን አታጭበረብርም። እንኳን ደህንነትን እንኳን ፖሊስን እኛን ምን አትልም፣ አታጭበረብርም። ስለዚህ ይዘውት ገቡ። ምን ስር? ፓትሮል ስር። ፓትሮል ማለት የመንግስት መኪና ነው ወይም ደግሞ የፖሊስ መኪና ነው። ይዘውት ገቡ። ከዛ ጨርቅ አለበሱት። እነሱም ማክስ አድርገዋል። እሱ እንዳለው ከሆነ ማለት እነሱ ማክስ አድርገዋል። ከዛ አስገቡት። ወዴት እንደሚሄድ አያውቅም። የት እንደሚሄድ አያውቅም። የማይታወቁ ሰዎች ግን ይዘውታል። እሱን ያውቃል። አንዴ ስሙት።
የት እንደገባው አላውቅም።
ወዴት እንደተወሰድኩኝ አላውቅም። የሆነ ቦታ ተወስጃለሁ። ስልኬን ተቀብሎኝ፣ ቁጥሬን ተቀብሎኝ፣ password ኤን ተቀብሎኝ
ስልኩን ተቀብለውታል፣ ቁጥሩን ተቀብለውታል፣ password ኡን ተቀብለውታል። ምን ማለት ነው? ስልኬን ተቀብለውኛል፣ password ኡን ተቀብለውኛል፣ ቁጥሬን ተቀብለውኛል አለ። ምን ማለት ነው? Okay፣ ለሌላ ሰው እንዳይደውል፣ ከማንም ጋር contact እንዳያደርግ password ኡን ተቀበሉት። ውስጡ መረጃ ካለ፣ ይሄ ፖሊስ ስራ ነው አይደል? ውስጡ መረጃ ካለ በዛ password መሰረት መረጃ ገብተው ምን እንዲሉ፣ እንዲያዩ፣ እንዲፈትሹ። ስልኬን ተቀበሉኝ፣ password ኤን ተቀበሉኝ፣ ቁጥሬን ተቀበሉኝ። Okay፣ እስከዚህ ድረስ ፖሊስ ይመስላል።
ደግነቱ ከልጆቼ
አንዴ።
ተነጠቅኩኝ። ከዛ የሆነ ማላውቀው ቦታ ውስጥ ገባኝ። ጎንበስ በል ተባልኩኝ።
ምንድን ነው ያለው እዚህ ጋር?
ከልጆቼ ደግነቱ
Editor ኡ፣ ይሄን ቪዲዮ የሰቀለው editor ማለት ነው። ይሄ ቪዲዮ ማን ነው የሰቀለው መሰለክ? እ? እነዚህ ኦርቶዶክሳዊ ይላል፣ ኦርቶዶክሳዊ ቲዩብ ይላል እዚህ ጋር ማለት ነው። ኦርቶዶክሳዊ ቲዩብ ያው የቀኝ እጅ ናቸው። This time ማለት ነው። Supporter ም ናቸው፣ supporter ም ናቸው፣ የቀኝ እጅ ናቸው። እዚህ ጋር ከልጆቼ ጋር ያለውን ለምንድን ነው የሸረፏት? አልገባኝም።
ልጆቼ
ቆይ።
የሆነ ቦታ ተወስጃለሁ። ስልኬን ተቀብሎኝ፣ ቁጥሬን ተቀብሎኝ፣ password ኤን ተቀብሎኝ፣ ደግነቱ ከልጆቼ
ለምን ሸረፏት?
ከልጆቼ ከልጆቼ
ግድ የለም። ግድ የለ፣ it's okay፣ እንኳን ሸረፏት።
ተነጠቅኩኝ። ከዛ የሆነ ማላውቀው ቦታ
ተነጠቅኩኝ። ምኑ ነው? ስልኩን። አሁን ልጨርስ ነው። ቆይ ትገባለህ።
ገባኝ። ጎንበስ በል ተባልኩኝ። አራት ደረጃ ወደ ላይ ወጣሁኝ። አንድ ቤት
ወይ እንዴት እንውሰድለት? እንተባበራ። እንዴ፣ ብቻዬን ነው እንዴ የሚያስገባኝ?
የሆነ ቤት ውስጥ ገባ። አራት ደረጃ ወደ ላይ ወጣሁኝ። አንድ ቤት ጠኩኝ። ከዛ የሆነ ማላውቀው ቦታ ውስጥ ገባኝ። ጎንበስ በል ተባልኩኝ። አራት ደረጃ ወደ ላይ ወጣሁኝ። አንድ ቤት ውስጥ ገባው። በቃ አይኔ በጨርቅ ታስሯል። እጄ በሰንሰለት ተይዟል። የሆነ ቤት ውስጥ ገባው። ከዛ 24 ሰዓት ሙሉ አይኔ በጨርቅ እንደታሰረ ነው
እንደታሰረ ነው ያሳለፈው። 24 ሰዓት።
እጄ በሰንሰለት እንደታሰረ ነው ያሳለፍኩት።
እጁ በሰንሰለት እንደታሰረ።
ከተዘጋ በኋላ የተደረገብኝን ጨርቅ ገልጬ ለማየት ስሞክር የማድ ቤት እቃ ማጠቢያ ያለበት ቦታ
አይ፣ እጁ ታስሯል። Okay፣ እንደዚህ የሆነ ሙከራ ጨርቁን ማለት ነው። እጁ ታስሯል እና እንዲህ ሙከራ ሲያደርግ፣ ገለጥ ሲያደርግ ድስት አየ፣ መጥበሻ አየ፣ ማማሰያ አየ ምናምን፣ ዘይት ነው የሌለው። ዘይት ሁሌ ስለሚቃወመው ዘይት እዛ ጋር የለም። ዘይትን ሁሌ ስለሚቃወመው እዛ ጋር ዘይት የለም እና ሲያይ ድስት አለ፣ መጥበሻ አለ። እራትን እዛው እራት ብላ ነው መሰለኝ፣ እዛው ሰርተ ብላ እያሉት ነው መሰለኝ። ወይኔ ወይኔ በላቸው፣ ወይኔ በላቸው። አይ፣ አቤል አቡና ዘይትን የሚቃወመው ለሽያጭ መስሎኝ፣ እንዴ ለምግብነት የሚቃወመዋል እንዴ? ለምንድን ነው ያልሰጡት? ጌታ።
ላይ ከዛ ከጎኑን ጨርቅ ገልጬ ሰዓት ሙሉ አይኔ በጨርቅ እንደታሰረ ነው ያሳለፍኩት። እጄ በሰንሰለት እንደታሰረ ነው ያሳለፍኩት። በሩ ከተዘጋ በኋላ የተደረገብኝን ጨርቅ ገልጬ ለማየት ስሞክር
በሰንሰለት የታሰረ እጅ ማለት ነው። የታሰረን ጨርቅ ይገልጣል አይደል? እንመና እጄን አስሬ ምናምን ላሳያችሁ እንዴ በሰንሰለት ለዛውም። ከዛ ፊቴ በጨርቅ ታስሯል። እጅ ደግሞ የሚያስር እኮ እንዲህ ወደኋላ እኮ ነው የሚያስር። የፖሊስ፣ የመከላከያ፣ የማንኛውም አስተሳሰር እኮ ራስን እንዳትረዳ ተደርገ ወደኋላ ነው የምትታሰረው፣ እንደው ከታሰረ ማለት። ኧረ አቤል አቡና፣ ኧረ ተበላ ተበላ። አንተ ለተበላው ደግሞ ሌሎች እያባሉ ነው፣ ሌሎች እያባሉ ነው፣ እንደነዚህ ያሉ ማለት ነው። ስሙ ቆይ፣ ሰው ራሱን እንዳይረዳ ከፈለጋችሁ ራሱን እንዳይረዳ እስር ቤት ማለት ነው። ታስሬ እኮ አውቃለሁ። ታስራችሁ አታውቁም እንዴ? ፍርድ ቤት ምናምን ስትሄድ ክብሮ ነው።
ካቴና ምናምን ይገባላል፣ ወይም ሁለት ካቴና አንድ ከጎን ምናምን ይሄዳል። በስነ ስርዓት ትሄዳለህ ምናምን ፍርድ ቤት ስትሄድ። ከዛ ውጭ ይሄ አሁን አደገኛ ተፈላጊ ነኝ ያለ ሰው ስለሆነ በራሱ አሰሩኝና በሰንሰለት ከዛ ፊቴን እንትን ያሉትን ፊቴ ላይ የታሰረውን ጨርቅ እንደምንም ብዬ ገለጥኩት ይላል። No፣ ካሰሩ እንደዚህ ነው የሚያስሩ። ራስን እንዳትረዳ አድርገው እንዲህ ነው የሚያስሩ። እንዲህ ካላሰሩ ተሳስተዋል፣ እነሱ ከሆኑ ማለት ነው። እነሱ ከሆኑ ተሳስተዋል። እንዲህ ካሰሩማ ራስን ትረዳለህ። ሌላው ቢቀር እንዲህ ታካለህ ምናምን፣ እሱን እንኳን እንዳታደርግ እኮ ነው እስር ማለት። ከዛ አንተ ግን ገለጥ አረግከው። እሺ፣ ገለጥ ስታደርገው ስትፎገር ማለት ነው። ምን ምን አየህ?
የማድቤት እቃ ማጠቢያ ያለበት ቦታ ላይ።
የማድቤት እቃ ማጠቢያ ያለበት ቦታ ላይ፣ I think እቃ ማጠቢያ ነው። አዎ ትክክል፣ እንደዛ ነው የሚባለው። እቃ ማጠቢያ ማለት dishwasher ኡ ከሆነ አሮን ነው እሱ ከሆነ ማለት ግን ያው ብሎ እቃ ማጠቢያ ምናምን ነው የሚባለው አይደለ? እንደ sink ምናምን ማለት እዛ ጋር። እሺ፣ ምን ምን አየክ?
ከዛ ከጎኑ መደርደሪያ ይሄ ተደራራቢ አልጋ ያለበት ቦታ ላይ እችን
ማድ ቤት እቃ ማጠቢያ ላይ ማለት ነው። እና ተደራራቢ አልጋ ያለበት በቃ ይሄ እስር ቤት እንዲመስል ማለት ነው። ማለት ሰዎች ግለሰቦች ሰዎችን እያመጡ የሚያስሩበት እስር ቤት እንዳለ እንዲመስል ማለት ነው። አልተሳካልም። ሌላ ሞክር።
ታክል
አንድ ድራማማ ቀጥላል። ዋናው ነጥቤ ቆይ አስገባሃል።
ፍራሽ ባለበት ቦታ ላይ ተቀመጥኩኝ። ስለዚህ የሚመጡ ሰዎች የሚጠይቁኝን ጥያቄ ለመመለስ ለምን እንደመጣ ታውቃለህ? አላውቅም፣ እናንተ ንገሩኝ። ለምን እንደመጣ ታውቃለህ? አላውቅም፣ እናንተ ንገሩኝ አልኳቸው።
Okay፣ አሁን ስለ እነዚህ ሰዎች ምንም አልነገረንም። እሺ፣ ስለ መጀመሪያዎቹ ሰዎች ምን ብሎ ነግሯቸዋል? የተሸፈኑ፣ ቦኔት የለበሱ፣ ማክስ ያደረጉ ብሎ ናላ ፓትሮል ውስጥ የከተቱት። ስለ እነዚህ ለምን እንደመጣ ታውቃለህ ስላሉት ሰዎች ግን ምን አላለም? አልነገረንም ማለት ነው። የሚነግረን ከሆነ እንሰማለን።
ማናቸው ያየሁት ፊት የለም፣ የተመለከትኩት ፊት የለም። በ24 ሰዓት ውስጥ ያልወረድኩትን ደረጃ መልሼ አይኔ
ድምፅ ብቻ ማለት ድምፅ ብቻ ነው። አጠገቡ ያሉትን ሰዎች አይታዩም ማለት invisible ናቸው። ወይኔ ጌታው።
ጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሀል ገባሁ። ሞት መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ።
ይኸውላችሁ አይኑ የተገለጠው አንድ ሌላ ሁለተኛ ውሸት። አይኑ የተገለጠው የት ነው? ቡልቡላ። እሱ ግን ቀስ ብሎ የከፈታት ማድ ቤት ናት። አይኑን የገለጠው ማድ ቤት ነው። አቤል፣ አንተ ፊትህን ከፍተህ የት እንዳለ ለማየት እጅ በሰንሰለት ታስሮ ጨርቁን ከፈት ስታደርገው የእቃ ማጠቢያ ያለበት ምናምን ብለህ ማድ ቤት ነው። አሁን ቡልቡላ እንዴት መጣ? አይኔ የተገለጠበት ሁለት ውሸት፣ ያ ሁለት ውሸት።
አይኔን የገለጡልኝ የማውቀው ወደ ክፍለ ሀገር እየወጣ ነው። ከዛ በኋላ ሞጆ አካባቢ ላይ ገባን።
ሶስተኛው ጋር ወደ ገደል
ሞጆ አካባቢ ላይ
ከቡልቡላ ሞጆ መንገዱ እንደዛ ነው አይደል? ከቡልቡላ የሚያውቀው ቡልቡላ፣ ከቡልቡላ ከዛ ሞጆ፣ ሞጆ ሞጆ ደግሞ የተሰራውን ድራማ ተመልከቱ።
የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ።
አያችሁ? ኧረ ኧረ ምን አይነት ፋራዎች ናቸው ግን እነዚህ? አሁን ደህንነቶች ናቸው። አቤል እየሰማ የሚነጋገሩ፣ አቤል እየሰማ የሚነጋገሩ እቃው ደርሷል ምናምን። አሁን እነዚህ ደህንነቶች ናቸው። የእውነት እነዚህ ደህንነቶች ናቸው። እኔ ሲገባው ነው፣ ሲገባ ለምን አያድርም? ምን አገባኝ። እዚህ ጋር ድራማ እያጋለጥን ነው። ቆይ እሱ እንመለስበታለን። ዳግም ስሙ፣ አቤል ታስሯል አይደል? ተፈላጊ ነዋ። አቤል እየሰማ ምን አይነት እነዚህ ደህንነቶች ናቸው። እቃው ደርሷል ምናምን ይባባላሉ። እሱ እየሰማ መረጃ እየሰጡት ነው በዛ ማለት ነው። አንተ እንደ ዕቃ ነው እየቆጠርን ያለ ነው፣ እኛ እየተነጋገርንብህ ነው። አረረ አረ የማይመስል ነገር ለባለቤት እንኳን አትንገር ይባላል አይደል? እንኳን እዚህ አደባባይ ላይ ከባለቤት ጋር የትኛውንም ነገር ታወራለህ። የማይመስል ነገር ግን ለእሷም አትንገር ተብሏልና አቤልሻ ቁጩ ስንት እናንተ ቁጠሩ። ቁጩ ስንት? ሶስት።
ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ። ስልክ
ሆነ ትንሽ ጠባብ ቤት ውስጥ ገባው፣ አለቀ። እነማን? እቃ የተረከቡ፣ እቃው ደርሷል ስላሉ ማለት አቤል እየሰማ እቃው አሉት። አንተ እየሰማ information ተለዋወጡ፣ ደህንነት ተባብለ እና እነሱ ጋር ስትደርስ እቃው ደርሷል፣ ያው እቃውን አስረከብን አሉ። ከዛ ትንሽ እየጠባብ ቤት ገባ ብቻ ና ትንሽ እየጠባብ ቤት። አሁንም ይሄ የሚያሳያችሁ ምንድን ነው? እስር ቤት እንዳልገባ ነው። በራሱ የሚያሳያችሁ እስር ቤት እንዳልገባ ነው። እስር ቤት እንዳልገባ ለምን? ሌላ የታሰረ ሰው ሊያይ ነው አዛ ወይ ካቦ ምናምን ሊባል ነው። በምን መጣ፣ ማን መጣ ምናምን ሊጠየቅ ነው interview ከእስርተኞች ጋር ካለ ማለት ነው። እውነተኛም ሊሆን ነው ስሩ። አሁን ግን ድራማውን በዚህ መንገድ መቀጠል ስላለበት ብቻውን ጠባብ ቤት ከተቱት፣ አለቀ አለ።
እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ።
አለቀ አለ። ምኑ የእነዚህኞቹ የቦኔት ለባሾቹ ድራማ ምን አለ? አለቀ። ቆቆቆይ cast አለው፣ cast አለው፣ ድራማው cast አለው፣ ከአንተም ከእነሱም ዘንድ cast አለው። ስለዚህ አገቡት፣ አለቀ። አሁን አራተኛውና አምስተኛው ዋና ላወራበት የገባሁበትን ዋናውን ይህን play ሳደርገው ትሰሙታላችሁ። ይህን record አድርጉት፣ record አድርጉት። አምስተኛውና አምስተኛው ዋናውን ውሸት ማለት ነው ድራማ መሆኑን የሚያሳየው ዋናውን አሁን play ሳደርገው ትሰሙታላችሁ። ለዚህ ነው live ም የከፈትኩት ለዚህ ነው።
ስልክ መደወል አይቻልም። እዛ ቤት ውስጥ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ
ማንም የለማ፣ ብቻውን ነው ያገባው። ከየት መጡ እነዚህ ሰዎች? ብቻዬን አስገቡኝ አለ አይደለ? ጠባብ ቤት ውስጥ አስገቡኝ አለ። ከየት መጡ እነዚህ ሰዎች? አሁን ከየት መጡ እነዚህ ሰዎች? ወይኔ እየሰማችሁ አይደለም። ወደኋላ አድርገው በሉኝ፣ አንድ rewind አድርገው በሉኝ። Rewind ላድርግላችሁ። የእውነት ካልሆነ አደከማችሁኝ። እኔን ራሱ አደከማችሁኝ ካልሆነ።
መኪና አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑ ነው። ከዛ በኋላ ሞጆ አካባቢ ላይ ገባን። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ።
ጠባብ ቤት ውስጥ ገባ፣ አለቀ። አንዴ ጠባብ ቤት ውስጥ ገባ፣ አለቀ። እስኪ ሳሉት፣ አንዴ ቻርጁ ልሰካው። ሳሉት። ጠባብ ቤት ውስጥ ገባ፣ ከዛ አለቀ። ጠባብ ቤት ውስጥ ገባ፣ ከዛ ምን አለ? አለቀ። Mission accomplished አሉ እነሱ። ማን ያለ አግባብ የሚያስሩ እነዚህ mission accomplished፣ ያ ተጠናቋል። እኛ አስረከብን፣ እናንተ እንደፈለጋችሁ አርጉት አይነት ነገር። ጠባብ ቤት ውስጥ ገባ። ጠባብ ቤት ውስጥ ገብቶ ግን ማንም የለም። ግን ደግሞ አሁን መልሶ ከጎኔ ምናምን ይላል። ስሙት።
ስልክ መደወል አይቻልም። እዛ ቤት ውስጥ ምግብ አይገባም።
አይቻልም። ምግብ አይገባም።
ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው።
ከሰዎች ቀላቀሉኝን ረስተሃል። መጀመሪያ ከሰዎች ጋር ቀላቀሉኝን ረሳ። ለብቻ ያስቀመጡኝ ብለክ፣ ጠባብ ቤት አስቀመጡኝ ብለክ ለብቻክ አሁን የምታወራው ጋር እየተጋጨ ነውና ከሰዎች ጋር ቀላቀሉኝ፣ ከእስርተኞች ጋር ቀላቀሉኝ ብትል ምን ይላል? አወራርክ ያሳምርል ያስብላል። ያ ዞር በል። እሱም ቪዲዮና ፎቶ ይዞ ይምጣ፣ የዛኔ እናምነዋለን። ቪዲዮና ፎቶ ይዞ ይምጣ። ስለዚህ እዛ ቤት ውስጥ ስልክ መደወል አይቻልም። ምንም ነገር contact ማድረግ አይቻልም።
Okay። ከዛ በኋላ ግን ቆይ እኔ ሳልናገረው ከራሱ ስሙት።
በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅም፣ ምን አይጠይቅም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ።
ምግብ አይመጣልህም፣ ምን አይመጣልህም፣ በቃ ትቀመጣለህ። በሌላ አማርኛ ያለ ጠያቂ ማለት ነው። ጠያቂ ለአንተ የለህም እዛ ቤት ላሉ እሱ በሚለው ማለት ነው። ከየት መጡ ታዲያ?
ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ
Come on፣ ለሚመጡ ሰዎች ስልኩን ምን እያለ እየጻፈ እስክሪብቶ አለ ማለት ነው። ተገኘ እስክሪብቶ እ? የሚመጡ ሰዎች ያው ስልክ ይፈቀድላቸዋል። እስር ቤት ስልክ ይፈቀዳል። እስር ቤት ስልክ ይፈቀዳል። እስር ቤት ማለት ነው። ሌላ ብላ ቆይ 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 ቆይ። አቤት ውሸትም ልክ አለ።
ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅም፣ ምን አይጠይቅም፣ ትቀመጣለህ።
ከየት መጡ? ለሚመጡ ሰዎች
ትቀመጣለህ። ምግብ
ሰዎች ሰዎች ሰዎች
ምግብ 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 አይመጣልህም።
አንዴ እቺ ነች ዋና ልገባበት የፈለግኩበት ምክንያት ብያችኋለሁ አይደለ? I think idea ውን ይዛችሁታል። በደንብ ላስጨብጣችሁ፣ በደንብ ላስጨብጣችሁ። ቦታው ማንም የለም፣ ሰዎች ግን ተፈጠሩ። መጀመሪያ ሲጀምርልን ማን ምን አለ? ሰዎች ተፈጠሩ አጠገቢ ነው። ከዛ ደግሞ አሁን ጠያቂ ምናምን ምግብ አይገባልህ ምን አይገባልህ ምን አትጠየቅ ምናምን የተባለበት ቦታ ላይ እንደገና ጠያቂዎች መጡ። ምን ይዘው? ወሬ ይዘው፣ ስልክ ይዘው፣ እስክሪብቶ ይዘው ምናምን። ቆይ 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 ቆይ፣ ይህችን ዋና መግቢያ ሀሳብ ስለሆነ
ማስቀመጫ ነው። ዘመድ አይጠይቅም፣ ምን አይጠይቅም፣ ትቀመጣለህ። በቃ እዛ ትቀመጣለህ።
አቤት ውሸት!
ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ።
ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። በቃ for life አዝነውልህ ራርተውልህ ብላ ካሉ ያቀረቡልህን ትበላለህ ነው። ስለዚህ ጠያቂ የለ ምን የለ ምንም አይመጣልህም። እሺ አቤል ግን ይኸውልህ ድራማው እንቅፋት ሲመታው ምን ይላል?
ከዛ ለሚመጡ ሰዎች ስልኬን እየጻፍኩ sister ጋር ደውሉልኝ እዚህ ነው ያለሁት እያልኩኝ ልጆቹ
ለሚመጡ ሰዎች እነዚህ ማን ናቸው የመጡት? መልአክ ናቸው ወይ? መልአክ ብለን እንውሰደው። ከጸለይከው ጸሎት የተነሳ መልአክ መጣልህ። አቤል ጋር መልአክ ተልኮ መልአክ ይዞ ወጣ እንበል። ጠያቂ የለም፣ ምግብ አይቀርባልህ፣ ምን አይቀርብልህ፣ ምንም የማይባልልህ ቦታ ላይ እነዚህ ጠያቂዎች ከየት መጡ? አንድ ሁለተኛ፣ ጠያቂ ስመጥቶ እስር ቤት እንዴት እስክሪብቶ ይኖራል? እንዴት ስልክ ይኖራል? እስር ቤት ማለት ነው። እንዴት ስልክ ሊኖር ይችላል? እንዴት እስክሪብቶ ሊኖር ይችላል? ለሚመጡ ሰዎች sister ኤ ጋር ደውሉ እያልክ እየጻፍክ or ስትሄድ እስክሪብቶ ይዘህ ነበር፣ ረስተሃት ነው እስክሪብቶ ይዤ ነበር። ከዛ አይፈትሹም። ምን ይዟል ይሄ ልጅ አደንዛዥ የሆነ ነገር ይዟል። ተፈተሽኩም አላልክም፣ ፈተሹኝም አላልክም፣ አልፈተሹም። እንደዚሁ ዝም ብሎ በቃ የሆነ suicide ም የሆነ ሰው ምናምንም ቢኖር እንዳጋጣሚ ዝም ብሎ ይገባል ማለት ነው። የመጀመሪያ እስር ቤት ፍተሻ አይደል እንዴ guys? ምን መያዝህን ምን እንዳለ አብሮክ ፍተሻ እኮ ነው የሚደረገው ማለት ነው። ቦርሳ ካለ ቦርሳንም ይዘህ አትገባም፣ ታስቀምጣለህ። Exhibit ይደረጋል። ብር ካለ የተለያየ ነገር የምታስቀምጣቸው አይደል እንዴ? በአደራ መልክ የምታስቀምጣቸው ታስራ ስለምናውቅ እኮ ነው የምነግርህ። አንተ ግን የእስር ቤት እንደውም አንተ በጣም ታስረሃል። ግን እንትን አለብህ፣ ውሸት ሲሆን አጠፋብህ፣ እንትኑ ድራማውን እንኳን አጠፋብህ። ከዛ ምን አልክ? መጡ ስልክ ለ sister ከየት አምጥተህ? ውሸት ባይሆን እንዲህ ብለህ አትፈጥርም ነበር። ውሸት ስለሆነ ነው እንዲህ የፈጠርከው።
እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። አለ በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ sister ጋር ደውሉልኝ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት
ስልክ ማስደወል አሁን ነፃነት መጣለች። በቃ አሁን በስልክ ማስደወል ጀመረ ምናምን። ምንም የሚባል ቦታ ላይ አይደለም ያለው። እሺ እንቀጥል።
ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮዎቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት እንደምታ
ስሙ፣ መጀመሪያ የተባለው የይቅርታ ቪዲዮ ስራ፣ ቪዲዮችን አጥፋ። እሺ፣ እቺ እንዳትረሱ፣ እቺ base ናት ለእንትኗ። የይቅርታ ሊያስጠይቁኝ ነው አሁን የወጣሁት። እኔ ጀግናው ይቅርታ ሳልጠይቅ ነው የወጣሁት ነው። Yeah፣ እኔ ጀግናው የፈለጋችሁ ነገር አድርጉኝ እንጂ ይቅርታ ሳልጠይቅ ወጣው ናት። Implication ኗ፣ አመላካቿ ወደዛ ናት የምትወስደው። ግን እንበልና እነዚህ አካላት አሉት፣ ምን አሉት? እኛ ላይ የሰራውን ቪዲዮ አውርድ፣ እኛ ላይ የሰራውን ቪዲዮ አውርድ እና ይቅርታ ጠይቅ አሉኝ yeah የሚለው ማለት ነው። Yeah፣ እሺ፣ ጌታ ሆይ።
በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን
አያችሁ፣ ፍርድ ቤት ተዘግቷልና አሳሰበው። እንዴ እኔ ጀግናው ይቅርታ አልጠይቅም፣ ቪዲዮም አላወርድም፣ ጀግንነቴን ለህዝብ አሳይቼ፣ ለምሟገትለት ህዝብ አሳይቼ፣ ሐሰተኛ ነቢያቶችን ተጋፍጬ፣ እስከ እስር ድረስ ተጋፍጬ እኔ ማን እንደሆንኩ አሳያለሁ። ቢገሉኝም ይግደሉኝ እንጂ 20 ቀን ፍርድ ቤት እንዲህ okay፣ ፍርድ ቤት ተዘግቷል። ስለዚህ 20 ቀን ብርድ ሊመታኝ ነው። 20 ቀን ያለ ምግብ okay፣ at least ይቅርታ ባልሰራም at least okay ቪዲዮን private ላድርገው፣ አጠፋው ልበላቸውና ልሸውዳቸው። እቺ ታስፈታኛለች፣ እቺ ታስለቅቀኛለች። At least ቪዲዮን hide ላርገው፣ ልደብቀው፣ or ደግሞ only me ላርገው ወይ private ላርገው። ይህ ላርግላችሁ፣ በቃ በዚህ deal እናርግ፣ በዚህ deal እናርግ። እኔ ይቅርታ አልሰራም እንደማለት ማለት።
በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት። በእርግጥ እኔ እግዚአብሔር በሚያውቀው አንድም እችን የምታክል ፖለቲካ ሀሳብ ለማራመድ የምመጣ ሰው አይደሉም።
Yeah፣ ፖለቲካዋን ቅድም አይተናታል አይደል? አልመለስበትም፣ አልመለስበትም። አንድም አሁን አስደንግጦታል። ለፖለቲካ ማለት ተይዞልሃል። ኢትዮ ፎረም ላይ በስነ ስርዓት አስቀምጦልሃል። ኢትዮ ፎረም ለአንተ ድምፅ ለመሆን በሚመስል መንገድ፣ ነገር ግን አንተ እያደረግክ ያለው በምን ተቃውሞ መንግስትስ አንተን እያሳደደ ነው ለማስባል ወይም ደግሞ የሚፈልጋቸውን ሰዎች፣ መንግስት የሚቃወማቸውን ሰዎች ያሳስራል ለማስባል ኢትዮ ፎረም አስቀምጦልሃል። ይሄን ንግርትን ቆርጦ ማለት ነው። ቆርጦ የተናገርከውን ማለት ነው። የተናገርከውን ቆርጦ አሁን ያንን ቪዲዮ ያጠፋው ስለ መንግስት ተናግረሃል ተናግረሃል። ያጠፋው in a sense ጥፍት delete አይደለም አንተ እንዳልከው ማለት ነው። Delete ም አድርገው ሊሆን ይችላል፣ ግን አንተ እንዳልከው hide አረከው or ደግሞ private አረከው። እሱንም ያረከው ስለነሱ ሳይሆን ስላልታሰርክ ጨርሶ ሰዎች፣ አንዳንድ ሰዎች ነግረውካል። ይሄ ከፖለቲካ ጋር ይያዝ። አንተ ለፖለቲካ አስበው ባትናገርም ንግርቱ ግን ለፖለቲካ ፍጆታ ይውላል። ለምን ከመንግስት የሚገኝ ፍርፋሪ መሬት ተቀብለዋል፣ እንትን አድርገዋል፣ እንደዚህ አድርገዋል እያልክ ስለተናገርክ ማለት ነው።
ጭራሽ ፖለቲካ የምጠላ፣ እንደውም በጣም ብዙ ጊዜ የአንዲት የበእውቀቱ ስዩም ግጥም አለች። ለአንዲት ጓያ አድቃቂ ጓያዋን ለማድቀቅ አሁን ምን ያደርጋል በ politics ጥበብ እንደዚህ መራቀቅ የሚል የበእውቀቱ ስዩም ግጥም አለ።
ገንዘብ ያድርገዋል።
ስለ ፖለቲካ ሰዎች ሲጠይቁኝ ይሄን ነው የምመልሰው።
ቅድም ያልከውስ አልመለስበትም። ያው ቅድም ብሎት አሰምቻችኋለሁ። ውሸቱን ለማጋለጥ ማለት ነው። ያ ውሸቱን ለማጋለጥ አሳይቻችኋለሁ። ፖለቲካ ላይ አልገባውም ያለው በደንብ ገብተዋል።
የኢትዮጵያ ወንጌላውያን አማኞች
ፖለቲካ ላይ ከገባህ ደግሞ እመነኝ supportive ነህ ከሌላው አካል ማለት ነው። አንዱን አካል የምትቃወም ከሆነ ደግሞ ከሌላው አካል ደግሞ supportive ነህ፣ ትደገፋለህ ወይ ትደጎማለህ። ይሄ ግልጽ ነው። ይሄ ግልጽ ነው። ከፖለቲካ የወጣ ነው። እንደኛ መውጣት ነው ያለብህ። በቃ እንደኛ መውጣት ነው ያለብህ። መደገፍ የለብህ፣ መቃወም የለብህ። የሆነን መንግስትን ከተቃወምክ የሆነን ሰው ትደግፋለህ።
ይሄ ግልጽ ነው። ትደግፋለህ ብቻ አይደለም ትደገፋለህ። ይጣራል ደግሞ እሱ ማጣራት ይደረግበታል። ችግር የለውም። It's not my business፣ ግን ይደረግበታል።
በግልጽ ጠቅላይ ሚኒስተር መለስ መለስ ይላል ጠቅላይ ሚኒስተር
ስደነግጥ እንደዚህ ነው። አየህ፣ ስደነግጥ እንደዚህ ነው። ጠቅላይ ሚኒስቴር መለስ ውይ መለስ ስላለው አለ። ድራማ ነው፣ ድራማ ነው። ይቅርታ ማለት
ዶክተር አብይ በተናገረው መሰረት ይሄ መንግስት የፕሮቴስታንት መንግስት አይደለም ስላለ መንግስትና ፕሮቴስታንት እምነት የዶክተር አብይ በተናገ
ምንድን ነው የሚለው? የሚቀባጥረውን ሰምታችሁታል።
አማኞች በግልጽ ጠቅላይ ሚኒስተር መለስ መለስ ይላል ጠቅላይ ሚኒስተር ዶክተር አብይ በተናገረው መሰረት ይሄ መንግስት የፕሮቴስታንት መንግስት አይደለም ስላለ መንግስትና ፕሮቴስታንት እምነት የተለያዩ መሆናቸውን ለማሳየት ሙከራ ከማድረግ ውጭ ሃይማኖቱ ራሱን ብቻውን እንዲሄድ
አድርጓል። እንደዛ አድርጓል። ከመንግስት ድጋፍ የሚያገኙ፣ ከመንግስት ፍርፋሪ የሚጣላቸው፣ ከመንግስት መሬት የሚሰጣቸው አላለም። ይሄ እኮ መንግስትን ያስጠይቋል። እንደ ማህበረሰብ በታክሱ፣ በከፈለው ታክስ፣ በሚያወጣው ወጪ ሌሎችን የሚደግፍ ከሆነ፣ ህገወጦችን የሚደግፍ ከሆነ መንግስት ማለት በመታወቅ ደረጃ እኮ ነው፣ እየታወቀ ማለት ነው። እንደነዚህ እየሰጠ፣ መሬት እየሰጠ፣ እንትን እየሰጠ፣ ፍርፋሪ እየሰጠ፣ እንትን እያደረገ ካለ ማለት ነው ያስጠይቃል አይደል እንዴ? መንግስትን ራሱ ያስጠይቀዋል እኮ። የህዝብን ገንዘብ እንደዚህ እያደረግክ እያባከንክ ነው ተብሎ መንግስትን ያስጠይቀዋል። እንደው የፖለቲካ ጨው ቀማሚ አይደለሁም እኔ፣ አላቅበትም ብዙም ማውራት ስለ ፖለቲካ። ግን ደግሞ እንደነዚህ አይነት ሰዎች ሲመጡ ደግሞ አያመልጡንም። ሀሳባቸውን አንስትም። ሀሳቡን እንዳስቱ ስለተባለ ቆይ አስገባቸዋለሁ፣ አስገባቸዋለሁ። አንዴ ልጠቅልላት ልጠቅልላት።
ከማንም ጋር ሳይጣበቅ ብቻውን እንዲሄድ ለማድረግ ከመሞከር ከቅንነት ባለፈ መንግስት ከሚሰራው ስራ ጋር ጠላት ሆኜ ሀሳብ ሰጥቼ አላቅም፣ ተቃውሞ አሰምቼ አላቅም።
ይህ ውሸት ነው። አሁን ደግሜ አላሰማውም። አሁን መግቢያችን ላይ ሰምተነዋል አይደል? መንግስትም በምን መንገድ ይቃወም እንደነበረ ይሄኛው ቪዲዮ ላይ ብቻ አይደለም እኮ፣ previous ቪዲዮዎችም ሲታይ ነበረ እኮ። አሁን ይሄ ድራማው በዋናነት ይሄ ድራማው አንደኛ የተረሳውን አቤል እንደገና ማስታወስ ነው። አቤል ተረስቷል፣ በደንብ ተረስቷል። ታሪኩ የምታውቁ ታውቃላችሁ። አቤል በደንብ ተረስቷል። ከጨዋታ ውጭ ተደርጓል። ከጨዋታ ውጭ ተደርጓል አቤል ማለት ነው። እንደገና ማንሰራራት ፈለገና በሁለት ምክንያት ማለት ነው። በሁለት ምክንያት እንደገና ማንሰራራት ፈልጓል። ከጨዋታ ውጭ ተደርጓል። በቃ ስም ጠቀሳችሁም አልጠቀሳችሁም አቤል ከጨዋታ ውጭ ተደርጓል። ከጨዋታ ውጭ ያደረገው ግለሰብ አይደለም። ስም ጠቅሱት ምናምን ግለሰብ አይደለም። Church አልባ መሆኑ ማለት ነው። Church አልባ መሆኑ እሱም ከጨዋታ ውጭ ያለው። ስለዚህ ጉንጭ አልፋ ነው። ከእሱ ጋር ከእንግዲህ ማንም አይላፋም። Church ሲኖረው ይምጣና ያነጋግር። ይሄ የሚወቅሰው እንትና የሚጠይቀው ሐሰተኛ ነቢያት ለመባል በራሱ church ያስፈልጋል። በ church ጥላ ስር ያለ መሆን አለብህ። ወደኋላ አልመለስም። Church አልባ መሆኑ፣ ፓስተር አልባ መሆኑ ከጨዋታ ውጭ አድርጎታል። ላለፉት almost one year ምናምን ማለት ነው። ከዛም በላይ one year more than one year ከጨዋታ ውጭ ይሆናል። ቤቱ ሲከፍት የሚገባለት 20 ሰው 10 ሰው ምናምን እያየ ከዛ እዛ ምንጭ ሲደርቅበት፣ የተመልካች የ viewer ምንጭ ሲደርቅበት አሁን ሶፊ ጋር መለጠፍ ጀምሯል። ሰሞንኛው ማለት ሰሞንኛ ሶፊ ጋር መለጠፍ ሆኗል። ሶፊ ጋር ቢያንስ እንደዚህ ሲበዛ ምናምን ከ500 ሰው በላይ ምናምን እንደዛ እያለ ይገባል ሰው። At least እሷ ነገር ትጣፍጣለች የሚል ከዛ group ይዟል። አሁን ከኦርቶዶክስ ጋር group ይዟል። በፊትም ነበረው። ይህን ውይይቱን ምናምን ክርክሩን ምናምን የምታደምጡ የምትከታተሉ ታውቃላችሁ። በፊትም ነበረው። ምርቃናን ሚዲያ support የሚያደርገው ከየትኛው አካል እንደሆነ በፊትም፣ አሁን ከነ መዝሙር ያሬድ ከነ ምናምን ጋር በደንብ ተጃልሶላል፣ ከነ ልደተ ጋር በደንብ ተጃልሶላል ምናምን ማለት በደንብ ተጃልሶላል ማለት እና ምንጩ የማይነጥፍ ሊያደርጉት በሱ ቤት ምንጭ የማይነጥፍበት አንተ ብቻ ውገርልን ነቢይ እንትናን ዮኒ ማኛን፣ ኤርሚያስ አበበን፣ እንትናን እያነሳ በስም እየጠራ ምናምን ማለት ነው። አየህ፣ እንዲህ ነው። ዮኒ ማኛ ያለው ልክ ነው። ጴንጤን ስለሚሰድብልህ ነው ያደገደጉልክ። እነ መዝሙር ያደገደገልህ፣ ልደተ ቃል ያደገደገልህ፣ እነዚህ ሌሎቹም ኦርቶዶክሳውያን እነ ተስፋ ምናምንማ እምባ ነው ያለቀሱ፣ እምባ ወረደ። እነሱ ለራሳቸው ቻፓ ነው፣ ለራሳቸው ቻፓ ነው። አንተ ጴንጤን ስለሰደብክላቸው ነው። Period፣ አለቀ። ጴንጤን ስለምትሰድብ ስለምታዋርድ አንተ ጴንጤ አልባ ሆነ ማለት ነው። አሁን ነኝ ትላለህ። የት church ትሄዳለህ? የት ሂደህ ነው የምትጸልይ? የት ነው የምትማረው? ማንም ያስተምር? የእውነት እኮ ነው። ይሄ እኮ አቤል አቡነ ተጠይቆ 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 መልስ ያጣለት በቃ እኔ ሸክሜ ነው ይላል። ምንድን ነው ሸክም? ሐሰተኛ ሐሰተኛ ማለት ማን ምን ሸክም ነው እሱ? እሱን ሸክም ይፈልጋል እንደ ሐሰተኛን ሐሰተኛ ለማለት ሸክም አላለ። እናቀልልሃለን፣ ሸክምን እናቀልልሃለን መንግስት ካላቀለለልን። ለማንኛውም ወደ ገደለው።
የኔ ቢዝነስ አይደለም። እኔ መንፈሳዊ ጉዳዮች ላይ ነው የማተኩረው።
ተናግረሃል።
ግን እንደምንም ተጠምዝዞ
ተጠምዝዞ አይደለም Guys፣ ተጠምዝዞ አይደለም፣ በግልጽ ነው የተቀመጠው።
ሄዷል። አፖ
በግልጽ ነው የተቀመጠው መንግስትን መቃወሙን ማለት ነው። አለቀ አለቀ የሚላት ነገር አለች አይደል? አለቀ።
የሚለው ፕሮግራም የሰራሁት ፕሮግራም ማለት ነው። ስለዚህ ዛሬ እሱን private ማድረግ ነበረብኝ።
ስለዚህ የስምምነቱ አካል ምንድን ነው? አፖ ካድሬ የሚላት ቪዲዮ ምን private ማድረግ ነበረብኝ። ከዚህ በፊት ተጠይቆ አላረግም ብሏል። አሁን ታስሮ ከተፈታ በኋላ የመፈታቱ deal ሆነ ሊለን ነው የፈለገው። ስምምነቱ ከዩቲዩብ ላይ አወርዳለሁ ወይም ደግሞ ደብቃለሁ ወይም private አደርጋለሁ የሚል ነው የሚል ምልከታ እንዲኖረን ማለት ነው። ይቅርታ ግን ጀግንነት ነው። አልጠየቀ ጀግና አቤል ይቅርታ ሳይጠይቅ ወጣ። ይሄ ከይቅርታ ይተናነሳል እንዴ?
ሌላ ደግሞ አንድ የሰራሁት ያ ወንድም አገኝ የሚባለው ሰውዬ ላይ የሰራሁት ፕሮግራምን private ማድረግ አለብኝ። ስለዚህ እነዛን ፕሮግራሞች አትመለከቷቸውም። የመስቀል ሚዲያ የሚለው ዩቲዩብ ቻናል እና የኔ ቻናል ላይ
Shame on you, shame on you በሉልኝ አቤል፣ shame on you እንደ you are hero እኮ፣ አንተ እኮ በጣም ጀግና ነህ እኮ እንዴ። ለምንድን ነው ታዲያ የምታወርደው? እስከ ሞት ድረስ ሄደ የለን ቢገሉኝም ይግደሉኝ ብላ የለን። ለምን አወረድከው? ለምን ደበቅከው? ለምን private አረግከው? Okay፣ እስር መጣና የእስሩ ስምምነት ነው ልትለን ለእኛ እንድናቅ ታስሯል፣ እውነትም ታስሯል። በቃ ለምን ይኸው አወረደው፣ ደበቀው? አረ ሌላ በላ እንትን አይሉም እንዴ? እማማ ዝናሽ ሰምተዋል? ይሄን ድራማ ያስንቁሃል። እማማ ዝናሽ ቢሰሙ ያስንቁሃል።
ከቷቸው። በእርግጥ በዚህ ሰዓት ላይ አንዳንድ ሰዎች የኔ ንግግር ከፖለቲካ ጋርም ደግሞ በመስፋት ሌላ ነገር እንዲጠመጠምብኝ የፈለጉ ሰዎች አሉ።
ራስህ ነው የገባበት ተወጣው እባክህ።
በተለይ ወንጌል አማኝ ነን የሚሉ የሐሰተኛ ነቢያት
ያው እንዲህ ነው የሚወቅሳችሁ። ራስህ ተወጣው፣ ራስህ ገብተህበታል፣ ራስህ ተወጣው።
ዳኞች፣ ድቤ ደላቂዎች ደግሞ አሉ። የእጁን ያገኘው አላርፍ ብሎ ነበር ታሰረ፣ እንኳን አረፍን ያሉ ሰዎች አሉ። አታርፉም። እውነቴን ነው የምነግራችሁ። አንገቱን ይደፋል። ስለ ሐሰተኛ ነቢያት መናገር ያቆማል። ፍርሃት ከዚህ በኋላ ይሰማዋል ብላችሁ በልጆቼ በቤተሰቤ ልታስፈራሩኝ የምትፈልጉ ልጆችን የሚያሳድግ እግዚአብሔር ነው።
ሸክም ነው። ሸክም ነው እሱ።
አዎ ልጆች አሉኝ። ለልጆቼ ብዬ የምሸማቀቅ አንገቴን የምደፋ መስሏችሁ ከሆነ አታውቁኝም ማለት ነው። አታውቁኝም ማለት ነው።
አንዳንድ አሉ እዚህ የኮመቱ መስሏቸው መናገር የቻሉ መስሏቸው ማለት ነው። ምን እንደሚናገሩ እንኳን የማያውቁ ማለት ነው። እለፏቸው ዝም ብላችሁ።
አንገት ይደፋል ፈርቶ ያቆማል ብላችሁ
ማለት ንግግር አያውቁም። የሚያውቁ መስሏቸው ግን ሀሳባቸውን ያው ለእኔ ነው ብሎ ለእኔ ነው ብሎ ይኸው እንዲህ ተሳደበ። አንተ ልቅሰት እና እለፏቸው። እሺ ዲያር ያ ንግግር አይችሉ። አስገብታችሁ ብታወሯቸው እኮ ንግግር የማይችሉ ናቸው።
የምታስቡ ሰዎች ካላችሁ በፍጹም በቃ አንተዋወቅም ማለት ነው። እየተናገርኩ ነበረ።
ከዚህ በፊት ራሴ ከማወራው የእግዚአብሔር ሰው ጋር ለማነጻጸር የምን ትፈልግ አይደለም ይሄን ምነግራለሁ።
ና ለቅምሃለሁ ስልክ ወይ ለቅምሻለሁ። ሁለተኛ ይህን ቤት እንዳታይ አንተ ጥናሻም። ሁለተኛ ይህን ቤት እልክሃለሁ፣ እንደዚህ ወደ ዳጉ እልክሃለሁ። ና ና ትሳደ።
መጥምቁ ዮሐንስ የሚባል በጣም የምወደው አንገቱ በወጭት የተቆረጠ አንድ የእግዚአብሔር ሰው ነበረ።
ጎበዝ ነህ። በማንበብማ ጎበዝ፣ በመሸምደድ ምናምን በጣም ጎበዝ ነህ።
አቁት ታሪክ ነው። መጥምቁ ዮሐንስ በኢሳያስ መጽሐፍ ላይ
Okay፣ ዋናው point ኤ ጋር ደርሻለሁ። ያ የታለ መረጃ አለኝ ያለ የነበረና ኪንግ እንዲህ መሽቶበታል። ኪንግ መሽቶበታል። መረጃ ሊያሳየን ነው። እሺ ሁላችሁም ኪንግን በመስማት ተባበሩ። ኪንግ የት አለ? መታሰሩን የሚያሳይ መረጃ ሊያሳየን ነው።
ቢኒ እንዴት ናችሁ?
ማነው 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 ማያስገባው? One to one.
ቢኒ ይሰማል?
One to one። አንዴ ከይቅርታ ጋር
አለውኝ ይሰማል?
ትሰማለህ? የእግዚአብሔር ሰው አንዴ ከይቅርታ ጋር one to one ነው ማስገባው። Okay፣ እንዴት ነው?
እሺ ከቢኒ ጋር ብቻ ላውራና እንትን ልበል። One to one እናድርገው አይሻልም? ቢኒ?
ቀጥል ቀጥል ቀጥል። መረጃውን አንተው።
ኔትወርኩ ምንድን ነው ግን? እኔ ጋር ብቻ አይደለም።
መረጃውን ለኔትወርክ ጊዜ መረጃ ስትባል ኔትወርክ ትላለህ።
አንተ ጋር ይሰማል? ተረጋጋ። እሺ፣ አረ brother ኤ እንዴ ያበደ ኔትወርክ ነው ያለኝ። አሁን ይሰማል?
No, no, no፣ መረጃ ስልህ ኔትወርክ አትበለኝ፣ ቶሎ በል።
ይሰማኛል። ተረጋጋ brother። ምን ነው ደነገጥክ? አትደንግጥ። እስካሁን ቁጭ ብዬ ጠብቄ ከየለ እንደምን ያስደነግጣል? እሺ
አፍን መክፈት መረጃውን አሳየኝ ወንድማችን።
አንደኛ ነገር የምጠይቅህን ጥያቄ ትመልስልኛለህ። መረጃው ምንድን ነው? እኔ እንደታሰረ ልነግርህ ነው መረጃው ማለት ነው።
ወሬማ አይደል፣ ወሬ አይደለም የምንፈልገው። ወሬማ ጠገብን።
እና ፖሊስ ጣቢያውን ላሳይ በቪዲዮ።
ወሬ ጠገብን። መረጃ ታሳያለህ አታሳይም? ላሳይ እኔ ጋር አለ ነው ያልኳ።
No፣ ይኸውልህ ስማኝ፣ ቆይ የምጠይቅህን ትመልስልኛለህ፣ የምጠይቀኝን እመልስልሃለሁ።
ይኸውልህ አንተ መረጃ ያላችሁ ሰው፣ አንድ ሰው መረጃ ያላችሁ ሰው አምጡ ሲባል እኔ መረጃ አለኝ አሳያለሁ ብለህ ነው አይገባው። ለወሬ ከሆነ ወሬ ጠገብን።
ቢኒ እየሰማኝ ነው። I know ቤቱ ያንተ ነው። I know ልታስወጣኝም ትችላለህ፣ ላታስወራኝም ትችላለህ። አውቃለሁ።
ግን ምን ብለህ ነው የገባው? Guest የላከው መረጃ አለኝ ብለህ ነው አይደል?
ልነግርህ ነው፣ መረጃውን ልነግርህ እኮ ነው።
ወሬ ጠገብን፣ ወሬ ጠገብን።
እንደታሰረ እርግጠኛ ስለሆንኩ ልነግርህ ነው።
Record እያደረጋችሁ ወሬ ጠገብን።
እንዴ
አሁን መረጃውን አምጣ።
እና ሂጄ ፎቶ አንስቼ ላምጣ ከፖሊስ ጣቢያ? ምንድነው መረጃ? እሱን ነው የምፈልገው።
ከሌለ የለህም ነው። ከሌለ አንተም የለህም። ከሌለ የለህም ነው። ከሌለ የለህም ነው። እኔ አላስገደድኩም። ያለ ሰው ነው መግባት ያለብህ። መረጃ መጀመሪያ ለመረጃ አንድ ቁጥር ጻፍ። እኔ አላስገደድኩም። መረጃ አለኝ የምትል ከሆነ አንድ ቁጥር ጻፍታች። መረጃ አለ የምትሉ ሳቅ እሺ፣ ይነጋል። አይ ቤኪማ አየሁ ቅድም እንትና ቤት ስታወራ አይቻለሁ። መረጃ ያለ ሰው አንተ የሀብተ ማርያም ወዳጅ ተው፣ አንተ ኦርቶዶክስ ነህ ተው። አንተ አልቃሽም አስለቃሽም ነህ። አንተ በግልክ ማለት ነው። አልቃሽም ነህ አስለቃሽም ነህ ተው። ሌላ መረጃ ያለ ቤተኛ በተለይ ማለት ነው ቤተኞች እ አንድ ቁጥር ላኳ መረጃ ያላችሁ እንጂ ወሬማ ጠገብን እኮ፣ ወሬ ጠገብን። እሺ እርግጠኛ ነኝ አንቺም ወሬ ነው ያለሽ፣ ግን እሺ አውርተሽ እንኳን የአንቺ ወሬ at least ታማኝ ነው፣ ከታማኝ ምንጭ።
ቆይ ቢኒ ልወጣ ነው። እግዚአብሔርን ቆይ ልወጣ ነው። የኔን
ከታማኝ ምንጭ ነው ያንቺ።
ስማ፣ በመጀመሪያ ለምንድን ነው እንዲያስጨነቀው ኪንግ ናቲ? በጽሁፍም ሳየው ነበረ ድራማው ስለተነቃ። የመንግስት ጥላቻ አለባችሁ አይተናችኋል። የዘር ጥላቻ አለባችሁ አይተናችኋል። ዋጋ ትከፍላላችሁ። እግዚአብሔርን በእንትን በእምነት አያይዛችሁ የኦሮሞን ጥላቻም እያየን ያለ ነው።
እኛ ሁሉንም በማቀፍ ነው የምንታወቀው። ግን ቲክቶክ የኦርቶዶክሶች ቲክቶክ ላይ ያላችሁና ቢኒያም ሽታዬ ተባብራችሁ አቤል አቡና ከሆነ ገንዘብ ከሰጡት everything ነገር ያደርጋል። በገንዘብና በመኪና ተደራድራችሁ የሰራችሁትን ፖለቲካ ይውል ያድር ይሆናል እንጂ እውነቱ ሲመጣ ትቋቋመዋለህ። እያንዳንድ አሁን በደንብ ግልጥ ብሎ ገብቶናል ድራማችሁ። Okay፣ እውነተኛው እስር ከዚህ በኋላ ነው መጠበቅ ያለብህ። ኪንግ ግን አስፎገርክባቸው። ጭንቀትህ ምክራችሁን አስፎገረ። Okay፣ ይሄ ጥርት ያለ ነገር ነው። ስለዚህ ድራማ ይብቃ። መረጃው በደንብ እጃችን ገባ ማለት ነው። በደንብ ቪዲዮዋን በዋትሳፕ ላክልኝ ቢኒ፣ ቪዲዮዋን በዋትሳፕ ላክልኝ። Okay የላ anyways ተጋልጣችኋል፣ እግዚአብሔርን ተጋልጣችኋል።
ለማን ነው?
ሂድ ሂድ፣ ምንም አይደለህም። ዝም በል አይደለህም። Never አይደለህም። አሁን የጻፍከው never አይደለ እንዳልሆናችሁ የእነማን ተገዢ እንደሆናችሁ በደንብ በመንግስት ይኸውልህ፣ በሰላም የሚመራንን መንግስት ለመረበሽ ከሆነ አመጣጣችሁ ማንም even የፈለገ በእምነታችን የፈለገ ጠንካራ ብንሆንም በአገር ሰላም ጉዳይ አገርን ሰላም የምትነሱ ሰዎች ከሆናችሁ ወደኋላ አንልም። ነቃንባችሁ። ጌታ ምስክሬ፣ አልቻላችሁም። ድራማውን አልቻላችሁ። አይኔ ታሰረ በጨርቅ፣ excuse me፣ አይኔ ታስሮ ራሴን ይሄ ትላንትና አሺ ሲነግድ የኖረ ሰውዬ ነው አይኑ ታስሮ ምናምን። ኧረ ተው እንጂ ድራማ ሄዱ ምስክርነቱን ዮናታን ጋዩ የነቢያት ጥላቻ፣ የአገልጋይ ጥላቻ፣ የሰው ጥላቻ ጥግ ድረስ ያለበት ሰውዬ ሲቀባጥርላችሁ ግራ ገብቶት እንዴ ምን ስትሉ ነበር? ልጁ ያለሱ አተኛም እንዴ አትሆንም። ስለ ልጅ ራሱ አያችሁ፣ ስለ ልጅ እንኳን ፍቅር እንደሌለው ነገራችሁ። ይሄ እንግዲህ ለወንጌል ሳይሆን ለወንጀል ነው። Okay፣ ይሄን ድራማህን እዛው አስቀምጥ። አንተ አየህ አቤል እንዲህ ያን ያህል ሰውዬ በጨርቅ ታስሮ፣ ኧረ ኧረ በጣም ነው እግዚአብሔርን ተጠቆሩ ተጠቆሩ በጣም።
የማንቸስተር ደጋፊዎች እያየሁ ነው እኔ። ዝም በያቸው። አይ አቤል።
አቦቷቸው እባክህ፣ እነዚህ ሰነፍ የሚጽፈውን ተው። ስለ እውነቱ ነው። እግዚአብሔርን በፖለቲካ ነው የመጡት። በእምነት ሽፋን ፖለቲካ ነው እየተሰራ ያለው።
አይ እሱ ያወጣዋል ያወጣዋል።
የምናየው ይሆናል። እቺ ደግሞ
እሱ ስራው ያወጣዋል። ግን ቆይ አንድ እህት አለች guest የላከች፣ ከዚህ በፊት ልካ አታውቅም። እስኪ ልቀበላት። Positive ታወራ ነበር። እንግዲህ ይህን አይታ ምን እንደምትላ። No, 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 no፣ መረጃ ከሌለማ እታችሁን እንትና ኪንጉ እታችሁን እስኪ ቅመሚት ከሊድስ ትላለህ። እንዴት ነሽ?
ቢኒ ሰላም ላንተ ይሁን። እንዴት ነህ?
ሰላምሽ ይብዛ። ሁሉ ደህና?
ሁሉ ሰላም፣ እግዚአብሔር ይመስገን።
ጉባኤ እንዴት ነው?
እኔ የምልህ እኔ ያው ተቃራኒ ሀሳብ ለመናገር ነው የገባሁትኝ።
ውይ በእናትሽ ሰምተሽዋል በደንብ?
አዎ በደንብ ሰምቼዋለሁ። ሰምቼ ነው request የላኩት።
መረጃ አለሽ?
ዝም ብዬ አልልክም መቼም እ?
መረጃ አለሽ ወይ ማስረጃ?
ነው መረጃ ሳይሆን አሁን አንተ መረጃ የምትለው እስር ቤት ሆኖ ያለበትን ነው።
ዘወርዳ ሌላ ወሬ ስታመጣ እባክህ ወደዛ አውጣና ጣላት።
እህቴ ናት፣ እህቴ ናት።
ግዴታ እኮ ግዴታ የሀሳብ አንድ መሆን የለብንም።
እህቴ ናት።
ከሆንሽ ደግሞ እንደዚህ ብለሽ የመናገር መብት የለሽም።
እንዳታስደነግጫት። እሺ በቃ በቃ አንቺም ታስሯል የሚል ሀሳብ አለሽ አንቺ?
ክርስቲያን ከሆንሽ በስነ ስርዓት ተናገሪ በማለት አይ እኔ እኔ አሁን እ? No እኔ አሁን ኢትዮጵያ ውጭ ቢሆን okay፣ ኢትዮጵያ ውስጥ ተቀምጦ መቼም እኔ ያው ምስማማበትም አለ ማልስማማበትም ሀሳብ አለ።
ታስሯል የሚል ታስሯል የሚል ሀሳብ አለሽ?
እኔ ታስሯል የሚል ሀሳብ ነው ያለኝ።
እመን
እንደዚህ አይነት ድፍረት publicly ታስሬያለሁ ብሎ ኢትዮጵያ ውስጥ ተቀምጦ ሰው መቼም እንደዚህ አይነት ውሸት ቢዋሽ ራሱ በህግ ነገር የሚጠየቅበት ነው ብዬ ነው የማምነው።
እኮ በቃ ማስረጃ የሌለው ስራ አለ እንደ እኛ ሀገር?
ማስረጃ ሊሆን የሚችለው ብዬ የማምነው የትኛው መሰለ? ኢትዮጵያ እስከተቀመጠ ድረስ ታስሬያለሁ ብሎ የውሸት ዜና እንደዚህ በመንግስት ላይ እንደዚህ አይነት ውሸት ተናግሮ በሰላም ይቀመጣል ብዬ አላምንም።
ለምን ዜና ዜና ድራማ አይፈበረክም እንደ ዜና?
ይሄ ነው ለእኔ ማስረጃ ማለት ነው። እና በመንግስት ደረጃ ሀገር ባለበት መንግስት ባለበት ህግ ባለበት ቦታ ላይ ከህግ አግባብ ውጭ ታስሬ ታፍኜ የተወሰድኩ ማለት ይችላል እያልከኝ ነው ያለው?
ታዲያ ገና እኮ
እዛው እየኖረ እንደዛ ይቻላል?
ነገርኩሽ እኮ አሁን እሱ በማይቻልበት ቦታ ላይ ነው። ያንንም መንግስት እንትን የለውም ለማስባል ነው ማለት መንግስት ለዜጎቹ ከለላ አያደርግም ለማስባል ነው።
እኮ እዛ እንደዚህ አይነት ትልቅ ውሸት መስራት ይችላል ወይ? መንግስትስ ይህንን እያየ ዝም ይላል ብለህ ታምናለህ ወይ ነው?
እኮ ጠብቂ።
ይቻላል።
ጠብቂ፣ መንግስት እኮ ጠብቂ እኮ ነው።
ይቻላል?
ጠብቂ፣ ገና ነው።
እሱን አዎ በቃ እንጠብቅ። ምክንያቱም እንኳን እንደዚህ አይነት ትልቅ ውሸት ዩቱብ ላይ ራሱ በውሸት የሚሰሩትን መንግስት እየያዘ እያሰረ እንደሆነ አይተናል።
እስኪ
እንኳን ህግ በሌለ ህግ የለም ብሎ እንደዚህ ትልቅ ውሸት በድፍረት የተናገሩትን future ላይ እናያለን።
እሱን ጠብቂና
እውነት ይሁን ውሸት ይሁን ማለት ነው።
እኔም እንደዛ በሚቀጥለው አንቺ ጋር
በቃ በቃ እንደዛ በሚለው እንስማማለን።
ቢኒ ቢኒ ይሄ እኮ ይኸውልህ እነ ሲሳይ ቡድን እነ አቤል ቡድን ይኸውልህ ስማኝ፣ ይኸውልህ እነ ቲክቶዶክስ ላይ ያሉት ቡድን የሚሰሩት አሁን ላይ አገር የማፍረስ ስራ ነው እየሰሩ ያሉት።
በቃ ጨርሻለሁ። እኔ በዚህ ሀሳብ ተስማምቼ Thank you.
Serious ነው ምልክ። ይሄ ችላ ተብሎ የሚታለፍ አይደለም። እኔም ገና ቪዲዮን ይዤ ልወጣለሁ፣ መልሱን ታየዋለህ። አሳንሰ አይተሃል አይደል? እናሳያለን። ኮተታ ሙላ።
እሺ አንተ ዳኒ የምትባል የእስራኤል ባንዲራ ያረከው፣ ዳኒ የምትባል የእስራኤል ባንዲራ profile፣ በቃ ከአሁን በኋላ እንደዚህ አትጻፍ። እሺ እቺ XX የምታደርጋትን በተለይ እንዳጽፋት። Comment መብት ነው። እቺ X ምልክቷን emoji ዋን እንዳትጠቀም። እሺ ወንድሜ። እሺ መረጃ ይዞ መጣ ወይስ ከእንደገና ሊያወራ ነው? ኪንጉ መረጃ ይዘህ መጣ ወይስ ልታወራ ነው? ዝም ብለህ ወሬ ሰለቸ። ወሬማ ከሆነ guest ኡን ሞላዋለሁ እንዳለ guest ኡ ሞልቶ በቃ የፈለገውን ያወራ። አስገባ።
ቢኒ ለምንድን ነው የምታዳለው ግን?
አይ ቆይ፣ አይ ልጅቷ እህቴ ናት እንዴ? ምን
መረጃ ካልክ እኮ ሀናንንም መረጃ መጠየቅ አለብህ። አንተ fair ከሆንክ እኮ እንደዛ ነው ማድረግ ያለብህ። Fair ሆነህ ነው አይደል የመጣኸው?
ግልጽ ናቲ ናቲ ከጽሁፍህ እኮ አየሁኝ፣ ከጽሁፍህ አየው። ቆይ ከጽሁፍህ ከንግግርህ ከፍራቻ አየን አየን ከፍራቻ በቃ።
ግን አትጫነኝ። እኔ አሁን ሀሳቤ ልናገር።
አንተ አልታሰረም ለማለት መረጃ ይጠየቃል?
No, አይደለም። እኔ እንደታሰረ እኔ ራሴ ምስክር ነኝ። እኔ እኮ ከሰው ሰምቼ ሳይሆን በዓይኔ ያየሁት ነው።
አንተ ምስክር ነህ። አንተ ኦርቶዶክስ ነህ። ኦርቶዶክስ ላይ መሰክር ነው እንዴ?
እኔ ኦርቶዶክስ ነኝ።
ታዲያ ራስህ ተናግራለህ አይደል? አንተ
ማስረጃ አለክ? ማስረጃ አለክ?
እንዴ ስትሰግድ የነበረው ምንድን ነው? ላሳይህ እንዴ?
No አይደለም። ኦርቶዶክስ ለመሆን እኮ መጠመቅ አለብህ።
ስትሰግድ የነበረው ምንድን ነው?
ግን ሌላ ርዕስ ውስጥ
ላሳይህ ወይ?
እንዳንገባ ግን ኦርቶዶክስ ለመሆን መጠመቅ አለብህ እኮ።
Okay፣ አልሰገድክም፣ ሰግደሃል። አልሰገድክም፣ ሰግደሃል።
አሁን ርዕሳችን እሱ ነው። ርዕሳችን እሱ ነው።
ጠየከኛ፣ ማስረጃ አለው ያልከኝ።
No፣ ማስረጃ እኮ እሱ ማስረጃ ሊሆን እኮ አይገባም። ኦርቶዶክስ ለመሆን እኮ ኦርቶዶክስ ለመሆን እኮ መጠመቅ አለብህ brother።
ለምንድን ነው የማይገባ? ነጠላ ለብሰህ ኦርቶዶክስ ቤተክርስቲያን ገብተህ ሰግደህ መተህ ስታበቃ ኦርቶዶክስ አይደለሁም ልትል ነው እንዴ? እነሱ
እሺ ደስ ይለኛል። በምን እድሌ ብሆን ደስ ይለኛል። ግን እሺ አሁን ወደ አቤል እንሂድ፣ ወደ አቤል ጉዳይ እንሂድ።
ወደ አቤል ጋር አንተ መረጃ ብቻ ነው ማቅረብ። አልታሰረም።
ሃናንን መረጃ ጠይቃታል። ሃናንን መረጃ ጠይቃታል።
እና ታሰረ ወይ አንተ ታሰረ የሚለውን አንተ አልታሰረም አይደለም፣ እሷ አልታሰረም ተብሎ መረጃ አይጠይቅም። አንተ ታሰረ ታሰረ ስትል ይኸውልህ፣ ታሰረ፣ ታስሯል።
አንተ No, አይደለም። አንተ አለመታሰሩ መረጃ አለክ? አዎ።
ማስረጃ
አይቻ እኔ የራሴ ማስረጃ ነኝ።
እኮ የት አለ? ማስረጃውን አሳይ ነው የምልህ።
እንዴ no፣ ስልክ ይዤ መግባት አልችልም እኮ እዛ ቪዲዮ አላሳየም። ሲቀጥል ደግሞ ልንገርህ ያለው ይኸውልህ ያለው ህግ ያለበት ሀገር ላይ ነው ያለው።
ለማን ነው ስልክ ቁጥር የሰጠው?
ቆይ ስማኝ ቢኒ ስማኝ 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 ቢኒ ቆይ ስማኝ፣ ሀሳቤንም ስማኝ ቢኒ ሀሳቤን ስማኝ።
ለማን ነው ስልክ ቁጥር ሲሰጥ የነበረው? ስልክ ደውሉ እያለ የነበረው ስልክ ሊያዙት አይደለም? አይ በቃ ወሬ ከሆነ ወሬ ከሆነ ሌሎችም ያወራሉ።
ይኸውልህ
ወሬ ከሆነ አስገባዋለሁ።
እሺ ከአንዴ ላውራ፣ አንዴ ላውራ፣ አንዴ ላውራ።
አንተ One to one ብለህ የነበርክ ሰው ነህ። ማስረጃ የምታመጣ ማስረጃ ማታመጣ ከሆነ በውስጥ መንገር አይደለም ማስረጃ አሳይን የተባልከው።
እሺ ማስረጃ ልንገርክ፣ ማስረጃ ልንገርክ፣ ማስረጃ ልንገርክ። ምን ላሳይክ? እሺ ሞጆ ሊድ ልነሳውን ትጠብቀኛለህ? አንድ ሰዓት ምናምን ያክል።
ሄደን ጠየቅን ያሉ ሰዎች አንድ ሰው አብሮት ፎቶ ሳይነሱ ፖሊስ እንደዚህ አደባባይ ላይ ቦሌ ቆይ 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 ቦሌ ላይ በአሁን ሰዓት አይደለም መሳሪያ የታጠቀ ሰው ሲይዝ ማለት ነው ፈስ ስትፈሳ ራሱ ትታወቃለህ።
ስማኝ፣ ኢትዮጵያ ውስጥ ነው ያለው፣ ህግ ያለበት ሀገር ላይ ነው ያለው። ይኸውልህ ቢኒ
ማን ሁሉም ካሜራ ስላለ ማለት ነው።
ኧረ ቢኒ እኛ ነን ኢትዮጵያ ውስጥ ያለነው፣ ፖለቲካ እንዳታናግረኝ። አሁን ኢትዮጵያ ውስጥ ያለነው እኛ ነን።
አይደለም እነዚህ ቀይ ለባሽና መሳሪያ የታጠቁ ራሱ ስላለ ነው።
ሌላ ነገር ታናግረኛለህ።
መሳሪያ የታጠቁ ሰዎች ያዙኝና ፓትሮል ላይ ጫኑኝ ሲል የዛኔ ማንም አንድ ሰው እንኳን ለስህተት ፎቶ አያነሳም። አንድ ሰው ቪዲዮ
ወይኔ ከሀገር ውጭ ቢሆን የማወራው ነገር ነበር፣ ግን ትቼዋለሁኝ።
አንተ በቃ
Anyways thank you። ለማንኛውም ስላስገባኝ አመሰግናለሁ።
አንተ በቃ ችግር የለም።
ደህና አደሩ።
ደህና ነው።
አሀ ስማ ቢኒ፣ ከሀገር ውጭም ቢሆን የሚያወራው ነበረው።
ነገ ከአገር ናቲ ናቲ ነገ ማለት ነው አገር ላይ ሆነህ ታወራዋለህ።
ምንም ልወጣ ነበረ፣ ልወጣ ነበር። ሃናን ጀመረችኝ። ሃናን ሃናን፣ እኔ እንደናንተ በነፃነት ማውራት ነው ያማረኝ፣ እንደነ ቢኒ እንደናንተ።
ማን ነበረ?
ሃናንን አንዴ ቻው ብያት ልሂድሽ። ሃናንን ቻው ልበላት።
ጂጂ የሚል ጂጂ የሚል፣ ቆይ አንዴ፣ ይሄ የሚያለቅሰውን emoji አትላክ።
ሃናን ሃናን
ከዚህ በኋላ ከላክ እንጨባበጣለን። እሺ።
ሃናን ይህን ቻው ልበላት አንዴ ቢኒ።
እንዴ፣ አንድ ላይ አልክ እኮ ቅድም።
አይ ሃናን፣ እኔ በጣም እህትና ወንድም ስለሆንን በውስጥ ስለምናወራ ሃናን።
አይ ቢኒ ካልፈቀደ እኔ ሰላም አልልም።
ስሚኝ ሃናን፣ ቻው ልልሽ ነው። ቻው ልልሽ ነው።
ቻው ቻው ነው፣ ቻው ነው። እኔ ያው ወሬ ከሆነ በቃ ግቡላችሁ።
አይ ቻው ልልሽ ነው ሃናን።
እ?
እሺ ቻው፣ ደህና ደሪ። እሺ በውስጥ አወራሻለሁ።
ወሬ ከሆነ ሁላችሁም ግቡ። እሺ፣ እንደዛ ከሆነ
ምናምን እኔን የተመለከተ ሊያወሩ ስለሚችሉ 2 ደቂቃ ልቀመጥ።
እሺ።
ሰላም ነው።
ቆይ ቆይ፣ የቀደመ በተራ ነው። ይኸው እያየሁ ቤዝ እንዴት ነህ?
እሺ።
ምን ታዘብ?
ቢኒያችን እንዴት አመሸ? ሰላም ብያለሁ።
እግዚአብሔር ይመስገን ሰላም ነው። ምንድን ነው እስኪ የታዘብከውን ባጭሩ?
አዎ like ትዝ ይላል ታሰረ ተብሎ ያወራን ቀን እዚህ ቤት እኔ ነግሬያችሁ ነበር እኮ። እኔ ግን እንደ ሁለት ሀሳብ ሁለት point ኦችን ላስቀምጥለት ዘመዶቹ
ሲባል ነው እንጂ ያልተናገርኩ።
አዎ አጠር አድርጌ ነው እንትን የምለው እና ሁለት point ኦች እንደዚህ ብላችሁ ጠይቁት። መጀመሪያ ከመታሰር በፊት በሰራኸው ቪዲዮ ላይ እንደምትታሰር በምን አውቀ ቪዲዮ ሰራ ብላችሁ ጠይቁት። አንድ ሁለተኛ ነገር ደግሞ ያወረደውን ቪዲዮ ለምን እንዳወረደ ግልጽ አድርጎ ይንገራችሁ። ያው የቅርቡ ስለሆናችሁ ጠይቁት በደንብ አድርጋችሁ። የወንድም አገኝን ቪዲዮ ለምንድን ነው ያወረድከው ብላችሁ ጠይቁት። ከዚያም በኋላ ይነግራችኋል። ሁለተኛ ነገር ደግሞ እንደው እኛ አንዳንድ ጊዜ ክርስቲያን ስትሆን ስግጥ ያልን አይደለም፣ የአራዳ ልጆች ነን፣ እናውቃለን። መሀል አዲስ አበባ ላይ ፓትሮል ይዘው መጥተው like ቀይ እንትን ደፍተው ምናምን ነገር ከኋላ ያሉት ደግሞ እንደዚህ በማስክ ፊታቸውን አልሸባብ ናቸው ወይስ እነዚህ ሰዎች ቦኮ ሀራም ናቸው ያዙ። ስለዚህ እንደዚህ አይነት መታሰር የለም። አንድ ሁለተኛ ነገር ደግሞ ምንድን ነው ያነሳው ልክ እነሱ ሲወጡ አለ እና ፊቴን ቀስ ፊቴን ስለሸፈኑ ከፍ አድርጌ ሳየው kitchen ምናምን ነገራቸው እኔ እንደዚህ አይነት ነገሮችን ያየሁት ህንድ ፊልም ላይ ነው። በአበሻም ተደገመ። እንደው አንዳንድ ጊዜ ግራና ቀኝ ማየት አለብን።
ነው የምትኖረው አንተ? የት ሀገር ነው? ቆይ፣ የት ሀገር ነው የምትኖረው?
በአንድ ጊዜ ቆይ ቆይ ቆይ፣ interrupt አታርገኝ።
ኪንግ ኪንግ
ወደ አንተ እመጣለሁ። Interrupt አታርገኝ።
ኪንግ ቆይ አንዴ።
እመጣለሁ፣ ችግር የለውም። እና ካልከኝ ወደ አንተ እመጣለሁ። እና እንደዛ እየተናገረ ከስር የወንጌል አርበኛ አንድ በጣም ያነበብኩት comment በጣም ሆዴን ያፈረሰው ነገር አቤላ የዘመኑ ጳውሎስ የወንጌል አርበኛ። እኔ ብዬ የምለው ምንድን ነው፣ ተደራጁና ይሄን ሀሳብ የምትሰሩ ሰዎች ጫካ ግቡ፣ ተፋለሙ። ከዚያም በኋላ ምን እንላለን? ነፃ አውጪ ታጋዮች እንላቸዋለን። የወንጌሉን ተውት፣ እሱ ግድ የላችሁ ተልእኮና ስጦታ አለው እሱ። ስለዚህ እንደዚህ አይነት ማሞኘት በጣም እንትን ይላል። እውነት ለመናገር እኔ ተመችቶኛል። ኢትዮጵያ ውስጥ ኮሜዲያን እየጠፉ ነው። ፈታ እንልባችኋለን። በርቱ። Business make ባታረቁ attention seeker ትሆናላችሁ። አቤላ አሁን ትንሽ ትንሽ መጥተሃል። Push push፣ በርታ። እርግጠኛ ነኝ like ምናምን ነገር እናደርጋለን። እኛም ሪፖርት ከማድረግ like ወደ ማድረግ እንመጣለን። ምንም ችግር የለውም። ግን ለወንጌል ታሰርኩ የሚል point የለውም ቢኒ ወፍ።
አሁን የሽግግር ጊዜ ነው የምንጠብቀው ከአቤል፣ ያው እሱ እንትን ካላ setup አድርጎ ማለት ነው። እንደዛ ነው።
እና ይኸው ቢኒ፣ እኔ ኪንግ interrupt ልታደርገኝ የፈለግከው ማለት እና አውራ ካልክ ሌላ topic ይሆናል እንጂ ስለ አንተ ማውራት ትችላለሁ።
Okay፣ አይ
አዎ ሌላ topic ቀይርባለሁ፣ topic ቀይርባለሁ። ግን እኔ ኪንጎ አንተም ብሆን ሀሳብ አልሰጥም በዚህ ሀሳብ ላይ find አደርጋለሁ መንገዴን እና
ሀሳብ No፣ አይ ያንን እዚህ ላይ አጠቃላይ ያለውን ሀሳብ ነው ሁሉም ሰው እዚህ የገባው ሀሳብ ነው የሚሰጠው።
እንደዛ ነው ይሻላል።
No፣ አይ እኔ አላስኬደውም እንትኑ ቤቱን ማለት ነው። ስለዚህ ሀሳቡን ነው የሰጠው። ሀሳቡን የሚገዛው ይገዛል፣ የሚቃወመው ይቃወማል። መቃወም ካለበት ትቃወማለህ። ጥያቄ የምትመልስ ከሆነ ትመልሳለህ። በጠየቀው ጥያቄ መጠየቅ ካለብህ ትጠይቃለህ። እንደዛ እያደረክ እንትን ትላለህ ማለት ነው። ፌስ ተናግራል፣ ኪንግ ተናግራል፣ አናን ተናግራለች። ኬቢ ስፖርት አላለ።
በጣም አመሰግናለሁ ስለተሰጠኝ እድል። እዚህ ጋር
ማስረጃ አለ።
በእናትህ ላውራበት አፋፌን አትበለኝ።
አሁንማ ፈቅጃለሁ። ለወሬ የገቡትም ፈቅጃለሁ።
ማስረጃ መረጃ፣ አንተ ምን ማስረጃ አለ ላለመታሰሩ?
ላለመታሰር ማስረጃ አይቀርብም።
ምን ማስረጃ አለ አንተ ላለመታሰሩ?
እኮ አልታሰረም ማለት በቂ ነው ነው።
No፣ ታስሯል ማለት በቂ ነው።
ላልታሰረ ማስረጃ አይጠየቅም።
ታስሯል።
አልታሰረም።
የታሰረው ሰው ታስር ያለው ካለ ታስሯል ማለት በቂ ነው። አንተም መረጃ የለህም እዚህ ቦታ ላይ።
ታስሬያለሁ በቂ ነው።
እ?
ታስሬያለሁ በቂ ነው።
ምን no፣ እሱ ታስር ያለው ያለበትን ምክንያት አለው፣ የታሰረበትን ምክንያት አለው። እያየንክ በቀን በቀን እንዴት ነው ታስር ያለው የምትለው?
እኮ ይሄ በቃ ይኸው ከዚህ ቪዲዮ በኋላ ካጣችሁኝ ይኸው ታግቼ ነው ምናምን።
እሱ እኮ ይኸውልህ፣
እሺ ከዚህ
እሱ ከመታሰሩም አልፎ ያሳሰረውን ሰው ጠቁሟል። ያሳሰረውን ሰው እከሌ እከሌ በዚህ እከሌ ምክንያት ነው ብሎ ጠቁሟል። ከመታሰሩም በፊት ሲከታተሉት ስለነበር
እና ያ ሰው ያ ሰው ላይ ወጥቶ አልሰራም። እኔ ያደረኩት ነገር የለም አላለም።
ቆይ ልንገርህ፣ ሲከታተሉት ስለነበረ ቪዲዮ ሰርቷል። እንደዚህ አይነት ሰዎች እንደዚህ አይነት ቦታ
እሱ ኬቢ እሱ ቅመማ ነው። እሱ የድራማ
እኔ የምትገርሙኝ ማለት ነው። እኔ ቆይ አንድ ነገር ልናገር፣ interrupt አታርገኝ። እኔ የምትገርሙኝ በቃ ገነት ውስጥ የምንኖር፣ ቆይ ቢኒ please interrupt አታርገኝ። ገነት ውስጥ የምንኖር፣ ከዚህ በፊት ፖለቲከኞች ታፍነው አያውቁም። ከዚህ በፊት እንደ ነቢይ ታፍነው አያውቅም። በቃ የተቀደሰች ሀገር፣ ሰው የማይነካባት፣ ሰውን ቀና ብሎ የማያይባት ሀገር የምንኖር ነው የምታስመስሉት።
ማን ታፍኖ
ሰው በየቀኑ የሚታፈንበት ሀገር አይደል እንዴ? ለምን እዚህ ጋር ፖለቲካ ትሰራላችሁ?
ማን ታፍኖ ያውቃል?
ማን ታፍኖ ያውቃል?
ያ
ከዚህ በፊት አልሰማም ፖለቲከኞች ታፈንን ታሰርን ሲሉ?
ደህና ደሩ። እኔ ልተኛ። ኬቢ እኔ የለሁበትም። እኔ ከተማ ስዞር ነው የምውለው፣ ከተማ ውስጥ ነው የምውለው።
ኪንጎ ምነው run run አርፈህ ምነው ፈራ እንደዚህ? ወንድ ልጅ አይደለም እንዴ?
ማን ታፍኖ ያውቃል?
አባቴ
Normal ነገር እኮ ነው።
ማን
ወንድነት በዚህ ነው እንደሚታወቀው
Normal ነገር እኮ ነው።
ማን ታፍኖ
Brother። አይ ርዕሱን ወደ ሌላ ነገር እንዳንቀየሩ ኬቢ እንትን በይውና ምናምን እንውጣና
እኮ የቢኒያም የቢኒያም ሽታዬን እንትን ይዘው መጡ ማለት ነው።
No አይደለም። ይኸውልህ እዚህ ጋር ሌላ ሌላ ነገር ለመስራት አትሞክሩ። Normal ነገር ነው። የትም ሀገር፣ አሜሪካን ሀገር ውስጥም ሰው ይታፈናል። ስማ
Normal አይደለም። መንግስት የለም ለማስባል ነው።
ከመንግስት ጋር
መንግስት የለም ለማስባል ነው። ለደህንነቱ
ማና ለመንግስት የለም። እሱ ቅድም ወጥቶ ምን አለ? ቅድም ወጥቶ ምን አለ? የእኔ ጉዳይ ከፖለቲካ ጋር የተያያዘ አይደለም ብሏል።
አንዴ አንዴ
ልጁን ከፖለቲካ ጋር ወስዳችሁ አታገናኙት።
ዝም በል። ያው ተይዞለታል እኮ በመረጃ አይደለም። እሱማ መረጃ
አንተ ቆርጠ ቆርጠ ቆነጣጥበ ስላወጣክም የአንተ መረጃ መረጃ ተብሎ ፍርድ ቤት ሊቀርብ ነው።
ኢትዮ ፎረም ላይ ሄድና ይኸው ለምን አንተ ቀጥል ኤርሚ፣ ቀጥል ኤርሚ።
Normal ነገር ነው።
ምንድን ነው የአንተ ግምት ምልከታ ምንድን ነው ኤርሚ? አስፈራራው አስፈራራው።
ሁሉም ሰው ጥሎ ወጣ። ኢትዮጵያ ነው ያሉት። ስለ ፖለቲካ እያወራ ልጅ
ኤርሚያስ።
እኔ ብቻ ቀረኝ እኮ ኢትዮጵያ ውስጥ ካለ ሰው።
ልጁ ነው። አይ፣ አንተ አብሽር፣ አንተ የዋህ ነህ፣ ማስረጃ ስለሌለ ችግር የለም።
ማስረጃ እኮ ነገር እኮ እኔ ራሴ ማስረጃ ነኝ።
አንተ ራስህ ማስረጃ ነህ።
Of course. By the way ቢኒ ልንገርህ፣ ህግ ያለበት ሀገር ላይ እንደዚህ የውሸት እንደዚህ አይነት ነገር ማውራት ያስጠይቀዋል እና እንደዚህ ይዳፈራል ብለህ ማሰብ ራሱ የለብህም አንተ by the way።
ሰላም
መጠበቅ ነው። አይ መጠበቅ መጠበቅ ነው።
አይ እሱም ቢሆን ይናክል ትልቅ ሰው የልጆች አባት ነውና እንደዚህ አይዳፈርም።
አንዳንዴ እኮ አንዳንድን ሰው አይ ተው እባክህ እንደዛ አትበል። እኛ ማንም ልጅ የለውም አላለም ወይ ባለቤት የለውም አላለም። ሁሉም ሰው ያውቃል። በልጆችና በባለቤት ቁማር መስራት እኮ ቀረ። በእነ ተሜ ጊዜ ቀረ። እነ መምሬ ወጣ ገባ ስንት ሰሩ።
የለበትም።
እነ መምሬ ወጣ ገባ ስንት ሰሩበት። በልጅና በባለቤት ምናምንማ ፖለቲካ መስራት አያስፈልግም። ለፖለቲካው ራሱ ይወጣበት። ግን መታሰሩን ማስረጃ የምታቀርብ ከሆነ በሌላም ቀን ይዘህ መቅረብ ትችላለህ። ችግር የለም። እሺ ኪንግ ያው አንተ አንዱም ክንፍ ስለሆንክ ማለት ነው አይደለሁም ትላለህ። እኔ ደግሞ ማየው ሁል ጊዜ ኦርቶዶክስ ነው፣ ሁል ጊዜ ነጠላ ለብሰህ ነው እኔ ማየት የእውነት ነው። አንተ ግን አይደለሁም ትላለህ። ካልሆንክ እዛ ምን ታደርጋለህ? እዛ የበዓላቸው ቀን ለስግደት ሄደህ ስትሰግድ ምናምን በደንብ ታይታለህ። ምን ታደርጋለህ? አየህ በሁለት ማሊያ
ቢኒ አንተ ራስህ ከመጣ ይዤ ነው የምሄደው ስትመጣ
በሁለት ማሊያ መጫወት የት?
ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን።
እኔ በስነ ስርዓት announce አድርጌ ምናምን እንደነደምረው announce አድርጌ ምናምን ነው። እንዳንተ እንዲህ ሁለት ማሊያ ምናምን አይደለም። እንደሱ አለ። ከሄድኩም እኮ ከሄድኩም ማንም እኮ የከለከለ የለም።
ግን የሄድክበት ልክ ስላልሆነ ሁለት ቦታ እንደ ዥዋዥዌ ታደርገዋል እና
አሁን ከርዕስ ውጭ ማውራት የለብንም። ስለሱ ከፈለክ ሌላ ጊዜ ፕሮግራም ይዘን በደንብ እናወራለን።
አንዱ supportive ናቸው የዚህ የምርቃና ሚዲያ አንዱ supportive እነሱ ናቸው ከማለት
ግን ቢኒ አሁን አንተ አቤል ወንድም ነው። አቤል ፖለቲካ ውስጥ አታስገባው please፣ በእናት እንደዚህ አይነት ነገር ውስጥ አታስገቡት።
ማንን?
አቤል እንደዚህ አይነት ነገር ውስጥ አታስገቡት። ከፖለቲካ ጋር አተገናኙ። ምንም እሱ ስለ ፖለቲካ አላወራም።
አገናኘ የለም ራሱ ይወጣው ማን አገናኘ?
አረ ቅድም ከዘር ጋር ምናምን ሀናን እያወራች ነበረ እኮ ቅድም።
እንግዲህ አንተ እንደምትረዳው እሷ የምትረዳው ነገር ይኖራል።
አዎ፣ አይ ፖለቲካ የሚባል ነገር አላወራም እሱ ስለ ዘር አላወራም፣ ስለ ምንም ነገር አላወራም።
ይኸውልህ እሱም የጨነቀው ያንን አውርቻለሁ ብሎ ራሱን ሲያየው ነው፣ በቪዲዮ ሲያየው ነው የጨነቀው ማለት ነው። ከመንግስት ጋር ምናምን መንግስት ታዲያ ምን አስገባው? መንግስት ፍርፋሪ የሚጥልላቸው ምናምን አላለም ብላ አላየህም?
ግን ስለ ፖለቲካ አታውሩ እና ደህና ደሩላችሁም። መልካም
ደህና ደር አንተ። ቻው ቻው። እሺ ማን ነበረ? ሊሚ ነው ማነው የሚለው? እንትንሽ ቀይ እያበራ ነው። ቶሎ በይ። የአንቺ ሀሳብ ምንድን ነው? እሺ አንድ ደቂቃ። እስከዛ ኤርሚያስ ያወራል። ኤርሚያስ አለ? ኤርሚያስ እንደገባ ተኝቷል። እንግዲህ በቃታችን
በቃ ኑ እንጸልይ። አሞሬ
ምን ፈለግ?
ዮርዳኖስ guest ገብተሻል ካላወቅሽ፣ ዮርዳኖስ ካላወቅሽ ብዬ ነው የምነግርሽ። Guest ገብተሻልና የምታወሪው እንዳይሰማ ለዛ ነው mute ያደረኩሽ። እሺ አሁን mute አንሺ፣ ማውራት የምትችይ ከሆነ አሁን mute አንሺ፣ ማውራት የምትችይ ከሆነ ዮርዳኖስ። እሺ እንደው ለመኝታ ነው እንዴ? ቤቱ ለመኝታ ይመቻል እንዴ? ቤቱ ለመኝታ ይመቻል። እሺ ደቂቃሽ ደረሰ።
አንድ ደቂቃ ይኖራል። እንዴት ናችሁ? ሰላም ናችሁ ወይ? በጌታ እህትና ወንድሞቼ በጣም ነው የምባርካችሁ፣ በጣም ነው
Earphone አድርገሻል እንዴ?
Okay፣ ልጣፈው earphone፣ yeah, earphone አድርጌያለሁ።
አውጪውና earphone ኑን ወይ loud speaker ላይ አድርገሽ አሁን። አይ አውጪ ነው ያልኩት። Okay አሁን ቀጥል።
አሁን ይሰማል? Okay, thank you so much፣ እግዚአብሔር ይባርካችሁ። እኔ አንድ የምለው ነገር ምንድን ነው በዚህ ጉዳይ ላይ በጣም ያሳዝናል። እውነት እንደ ክርስቲያን ክርስቶስ እንዳወቀ ሰው አንዳንድ የሚደረገው ነገር በጣም ትልቅ X ነው። ለምንድን ነው X የሆነው? አገሪቷ የራሷ ባህል culture ያላት ማንነት ያላት ናት። በዚህ ደረጃ ትናንሽ ነገር ብዙ በሚሰራበት ነገር ላይ ትናንሽ ነገር ሰርቶ መታወቅ በጣም ትልቅ X ነው። ትንሽ ነገር ሰርቶ ለመታወቅ ማድረግ እንደገና ብዙ ደግሞ አሁን ዝም ብላችሁ ሁላችሁም ስታዩ እኔ እርግጠኛ ነኝ የወንጌል አማኝ ስለሆንኩኝ ሳይሆን እውነቱ ጋር ስትመጡ የወንጌል አማኝ እዚህ ጋር ወይ ቲክቶክ ላይ አንዳንድ ነገር ላይ የሚገኘው ወንጌልን ለመስበክ ብቻ ነው። ሌላ ዓላማ የሆነ ፖለቲካ ውስጥ የሆነ ነገር ውስጥ ሊገባ አይደለም። Okay እሺ፣ እኛ ጋር ክፍተት አለ፣ ችግር አለ። ይሄ ልጅ እርግጠኛ ፕሮቴስታንት ከሆነ እንዴት ነው አንዳንድ ጊዜ የማያመው? ሁሉንም ነገር አምጥቶ ሁሉም ሰው ልክ አይደለም ሲል ምንም በቃ በሱ ልክ የሆነ ሰው የለም ማለት ነው። በሱ መለኪያ ሁሉም የወንጌል አማኝ X ነው ማለት ነው። ወንጌል አማኝ ውስጥ በጣም ትላልቅ ሰዎች አሉ። በጣም ትላልቅ ሰዎች አሉ፣ ለሀገር የጠቀሙ አሉ። የወንጌል አማኝ ውስጥ እዚህ ጋር ትንሽዬ ሰዎች መጥተው ወንጌል እንሰራለን ብለው መጥተው ቲክቶክ ውስጥ የተቀመጡት አይደሉም። የእውነት ወጣ ስትሉ ዛሬ ምድሪቷ የተለወጠችው ምድሪቷ እግዚአብሔር እንኳን ኢየሱስ ለማለት እንኳን አቅም ያገኘችው የእውነት ወንጌል አማኝ ከመጣ ወዲህ ነው። ከዛ በፊት እያንዳንዱ እምነቶች ከባህል ጋር የተደረገ ነበረ። Still እንኳን በእኛ family ጋር ብንሄድ፣ በእናንተ አላቅ፣ በእኛ family ጋር እና please be careful። አንዳንዴ እምነቷን በተለያየ ነገር አትጎትቷት። አንዳንዶቻችሁ ከወጣችሁ እውነቴ ነው። እንጸልይላቸዋል አንድ ቀን ተመልሳችሁ እንድትመጡ። ስትወጡ ግን ትንሽዬ ነገር እንኳን ካላችሁ ይዛችሁ ውጡ። ሁለት ሁለት እግራችሁን በሁለት መንገድ አድርጋችሁ ፖለቲካ የተለያየ ነገር አታድርጉ። ነውር ነው። ይሄ እምነት ነው። ይሄ የመዳን ስራ ነው። Please be careful, be careful። እንደገና ደግሞ ይሄ በፊት እኛ ጋር ፖለቲካ ዘር የለም እምነት ውስጥ። ትክክለኛ መታወቂያችን ኢየሱስ ነው። ሌላ የሆነ ነገር አታድርጉ። የሆነ ነገር ስባችሁ ወደዚህ ነገር አትምጡ። ሁሉም መጥፎ መጥፎ ነገር ለእኛ አትስጡን። Be careful፣ ለእኛ አትስጡን። በጣም serious የሆኑ አማኞች አሉ። እዚህ ጋር ከሆነ ሰፈር መተን ተሰብስበን እዚህ ጋር የሆነ እየፈጠረን አይደለም። ህይወት የተከፈለበት ነው። ዋጋ የተከፈለበት ነው። ዛሬ ብዙ ሰው ወደ መዳን እየመጣ ነው። ብዙ ሰው ከታሰረበት እስራት እየተፈታ ነው። እውነቴ ነው። ብዙ ልጆች ጥሩ ቦታ ደርሰው በተለያየ ነገር እስራት ውስጥ የነበሩ የተፈቱ ሰዎች ያሉበት ነው እና ችግርም ካለ እኛ ተነጋግረን እነዛን ችግሮች መፍታት እንችላለን። ቤት ውስጥ ያለ ነው፣ ፓስተሮች ያሉ ችግር ካለብን እኛ ማውራት እንችላለን፣ እኛ መፍታት እንችላለን። ግን እዚህ ጋር እግር ለሁለት አድርጎ ወንጌል አማኝ ነው እየተባለ እንደዚህ አደረገ እንትና እንደዛ አደረገ፣ stop፣ አትችሉም፣ አትችሉም። Be careful። ከአሁኑ ወዲህ ተጠንቀቁ። እውነት በጌታ እያንዳንዳችን ተጠንቀቁ። ብዙ ሰው ያለበት ቦታ ነው እና እግዚአብሔር ይባርከው። ለወንድሜም ደግሞ እግዚአብሔር ይርዳው። እኔ በግል ወንድሜ የእውነት ከተቸገረ አንዳንድ ነገር መርዳት እችላለሁ። እውነት እውነት ድንገት አንዳንዶቻችሁ ለችግራችሁ ነው ፕሮቴስታንትን የምትሳደቡት እና የእውነት እኔ በግል ማድረግ እችላለሁ። በአመት ሁለት ጊዜ አንድን ሰው መርዳት እችላለሁ። ክርስቲያን ሆኖ የተቸገረ ሰው ካለ በውስጥ ያናግረኝ እንጂ እምነትን ይዛችሁ የሆነ ነገር ይሄ ትናንሽ ነገር ፍለጋ ይሄ የተከበረውን ኢየሱስን be careful እንዳትነኩት። Be careful እና ተጠንቀቁ። አብሶ ክርስቲያኖች የዳናችሁ በጌታ የሆናችሁ ከተቸገራችሁ ኑ ጥያቄያችሁን አምጡት። ወንድሞቻችሁንን እውነት መፍታት እንችላለን። እማምነው አምላኬን ነው የምለው እንጂ ይሄ በውስጥ ተደራጅታችሁ የሆነ ነገር አድርጋችሁ የተሰጣችሁ አንድ ቀን ሊያልቅባችሁ ይችላል። የሆነ የተሰጣችሁ ነገር አንድ ቀን ሊያልቅባችሁ ይችላል። አትሽጡት ኢየሱስን፣ የሞተውን ኢየሱስን፣ የዳናችሁበትን ኢየሱስን ለምናምንቴ ነገር አትሽጡት፣ አታስቀምጡት። Be careful። ተቸግራችሁ ሊሆን ይችላል፣ ተርባችሁ ሊሆን ይችላል። ያልፋል እሱም ቀን፣ ግድ የለም ኢየሱስን ያዙት። ወንድሞቼ ኦርቶዶክስን የጥላቻ አይደለም፣ ኦርቶዶክስን የመግፋት አይደለም። ኦርቶዶክስ ደግሞ የራሳችን ናት። እኛ እዛ ስር ስለነበርን አሁን ስለበራልን ወጣን እንጂ ቤተሰቦቻችን እዛ ውስጥ ስላሉ ኦርቶዶክስ የራሳችን ናት፣ አንጠላትም፣ እንወዳታለን።
እንደሱ አይነት ለስለስ ቢቀርብሽ ጥሩ ይመስለናል። ምክንያቱም በዚህ ሰዓት ጴንጤዎች ሁላችሁም ወደ በራችሁ ወደ ትክክለኛዋ እምነት ብትመጡ ጥሩ ነው። አሁን ፕሮቴስታንት የሚባለው የኦሮሞ ኢየሱስ ይልሃል፣ ግማሹ ክፍለ ጦር አቋቁሞ ሰዎችን እያገተ ስለሆነ እባካችሁ ሕዝቤ ሆይ ንቁ።
ምን ትቀባጥራለች እቺ መልእክተኛ የተላክሽ?
እግዚአብሔር ይባርክሽ። እኔ ምንም አልገባኝም ምን እያለች እንደሆነ። ዘመንሽ ይባረክ።
እቺ የተላከች መልእክተኛ።
Yeah፣ እኛ አንለቃትም። ኦርቶዶክስ የራሳችን ናት፣ እንወዳታለን፣ አንጠላትም። ያልዳኑ ቤተሰቦች እዛ አሉን።
አሁን ስለ ኦርቶዶክስ ባወራት ሁለት ቃል ባወራት አታወራም እኮ ዝም ብላ።
ለመሰለ አንዳንድ ጊዜ ወደ ጥላቻ ሲወስዱት ነው ሌላ ነገር የሚሆኑ። ለአንዳንዶቹ ገብቷል። ሊድኑ ያሰቡትን ይይዟቸዋል። እኛ እንደምንጠላ ማድረግ ሲችሉ no way። እውነት እኛ ውስጥ ጥላቻ የለም። እኛ አልተቀበልንም ጥላቻ።
እኔ እኮ
ተባረክ፣ ዘመንክ ይባረክ። Thank you so much።
ተባረኪ እህቴ። በጣም ቁም ነገር ነው የተናገርሽው። የእውነት በጣም ቁም ነገር ነው። ሰው እውነትም እንደዚህ አይነት ነገር ውስጥ እንዳለ ይታያል። ግን አንዳንድ ጊዜ እንትን አይሉ ራሳቸውን በእንደዚህ መልክ መናገር ምናምን አይፈልጉም። ግን እንዳልሽው አንቺ ደግሞ የትክክለኛ ሰው መርዳት ማግኘት ትፈልጊያለሽ። አንተ mute አድርገህ ታሪኩ ነው እና ጌታ ይባርክሽ። የእውነት መታገዝ የእውነት መረዳት ያለበት ሰው ካለ ያው እንዳልሽው በአመት ሁለቴ ረዳለሁ ብላለች። እንግዲህ ማግኘት ትችላላችሁ። የእውነት የምትታገሱ ግን በተለይ ለክርስቲያን ነው የተባለው፣ ክርስቲያን ቤት ላላችሁ ነው የተባለው ደግሞ ሁላችሁም በውስጥ እንዳትጽፉላት ማለት ነው። ክርስቲያን ሆናችሁ የእውነት support ምናምን የሚያስፈልጋችሁ ካላችሁ እንደማለት ነው። እሺ ተባረኪ። ቢተው ይሻለዋል። እውነትሽን ነው። ምክርሽም አሪፍ ነው። ቢተው ግን ይሻለዋል። ይሄ አይጠቅምም። አንድ እውነተኛ የለም ለሱ፣ እውነተኛንም ይዞ ወጥቶ አያውቅምና የሆነ ቦታ ላይ ደግሞ እኔ ሰባኪ ነኝ ሲል ነበርና አቤል ሰባኪ ነው፣ እኛ ጌታ ሆይ ይቅር በለን እያለን ነው። እሺ ለማንኛውም ቤዛዊት እንኳን ደህና መጣሽ። ዛሬ እዚህ ላይ ተገናኝተናል። እንግዲህ
እንዴት ነህ?
ሰላም ነው፣ እንዴት ነሽ?
አለሁልህ። ደህና ነህ?
ጌታ ይመስገን። እንዴት ነው? ምን ሀሳብ አለሽ እዚህ ቦታ ላይ? ሰሞንኛው ከበሮ ነው፣ ከበሮ የሆነ ነገር ነው ይደልቁታል።
አዎ፣ ማለት ብዙ ጊዜ ለምን በጥላቻ እንደሚያስቡን አላውቅም። እኔ ማለት አሁን ለምሳሌ በጣም የሚያስቀው ነገር ኦርቶዶክስን አሁን እኛ እንደኛ ውስጥ ተምረው እንትን ያሉ ሰዎች አይደሉም እንደዚህ አይነት ሀሳብ የሚያመጡት እና በየሚዲያው ላይ ይገርመኛል። እማላቃት ኦርቶዶክስ ሆናብኛለች። በተለይ ቲክቶክ ላይ በጣም ግራ እየተጋባው ነው። እኔ ማለት ከልጅነት ጀምሮ ነው ያደግኩት፣ ግዕዝ ተምሬ ከልጅነት ጀምሮ ማለት ነው። ከነጻናት ክፍል ሁላ ተምሬያለሁ እኮ ታውቃለህ፣ ነግሬያለሁ። ባለፈው አራዳ ጊዮርጊስ ነው ተምሬ ያደግኩት እና ቤተክርስቲያኗ አሳድጋኛለች፣ አስተምራኛለች። እና እኔ እንደዚህ አይነት ውጥንቅጡ የወጣ ነገር እኔ ኬት እንደመጡ የሆኖቹ በጣም ይገርመኛል። ማለት even እንደዚህ አይነት ነገር እያደረጉ ህዝብን ከህዝብ ፖለቲካ እየሰሩ ነው። በቃ ምን ልበል፣ በአጠቃላይ ፖለቲካ ውስጥ ገብተዋል።
የሃይማኖት
ቤተክርስቲያኗን ክፍልፍል አድርገው ፖለቲካ ውስጥ አስገብተዋል። እኔ ራሳቸው እንደሚመቻቸው አድርገውት ማለት ነው። እና አሁን ምን አይነት ነገር ተጀምሯል መሰለ፣ as a business አድርገውታል። በቃ ቲክቶክ ላይ ይገባሉ፣ ይከፈልናል ብለው ብዙ ህዝብ ይሰማናል። በቃ እንደዚህ አይነት mood ውስጥ ገብተዋል። አንተን ነገ ጠዋት ይሳደባሉ፣ የሆነ ሰው ይሳደባሉ፣ ከሌ እንዲህ ነው ከሌ እንዲህ ነው እያሉ በ personal በምናምን እያደረጉ ብቻ ያሳዝናል። ምናምን ባይሆን ደስ ይላል። ማለት በዚህ ሰዓት ፍቅርን የምንሰጥበት ክርስቶስን የምንሰብክበት ጊዜ ነው መሆን ያለበት። ጊዜው አልቋል already። መጨረሻ ሰዓት ላይ ቆመን ተራራ ጫፍ ላይ ቆመህ እንደዚህ አይነት ወሬ ማውራት በጣም ይደብራል። እውነት ትልልቅ ሰዎች ናቸው ይህን ነገር የሚያደርጉት። እድሜያቸው ትልልቅ እንዴት ነው ለትውልዱ ምንድን ነው የምናስቀረው የሚለውን ነገር እኮ ማሰብ መቻል አለብን። ሰዎች ነን። ስንበላ ስንጠጣ መቼም ጭንቅላታችን ማሰብ አለበት አይደል? ምን እያሰብን ያለ ነው ብለን እኮ ቆም ብለን ማሰብ አለብን። ሁላችንም እዚህ ውስጥ የምትሰሙ ካላችሁ እና ያሳዝናል። ማለት ቤተክርስቲያኗ እንደዚህ አይነት ስነ ምግባር እኔ ስታስተምር አላየኋትም። እኔ ምስክር ነኝ። እኔ ተምሬያለሁ። በጣም በስነ ምግባር ነው የተማርነው። እኔ አሁኖቹ ኬት እንደመጡ መድኃኒዓለም ይወቀው። ምንም በቃ ቅብዥርዥር ብሎባችኋልና please ወደ ራሳችሁ ተመለሱና ገብታችሁ አባቶች እግር ስር እንኳን ቢያንስ እንኳን ቤተክርስቲያኗ ምንድን ነው የምታስተምረው፣ ምንድን ነው ዓላማዋ የሚለውን እንኳን ቁጭ ብላችሁ ተማሩ። ፖለቲካ አታርጉት። ማለት ለራሳችሁ ጥቅም ብላችሁ ትውልድን ባታበላሹ ደስ ይለኛል። እኔ ይህንን ነው የምለው።
እሺ ተባረክ ጌታችን። እንግዲህ ሰሚ ጆሮ ያለው ይስማ። እዛ ቤት ልክ ነሽ። አሁን በተለይ ከኦርቶዶክስ ላይ ከፈነዳው ኦርቶዶክስ አንጻር እንትን ናቸው ማለት ኃላፊነት አልባ ናቸው። ማንም ኃላፊነት የሚወስድ የለም። ኃላፊነት ወስዶ የሚናገር የለም። እና አሁን አንቺ ከኦርቶዶክስ የመጣሽ ምናምን አትመስይም እንዲህ ስትናገሪ ስለ እነሱ ጨዋነት ወይም ደግሞ ስለነበርሽበት ትምህርቱ ራሱ አሰጣጡ ወይም ደግሞ የነበርሽበትን ሁኔታ ከስነ ባህሪ ተነስቶ ማለት ነው ስላለው ጨዋነት ነው የምትናገሩ። የአሁኖቹ ምን ተምረው እንደመጡ፣ ምን ገፍቷቸው፣ ምን ነድቷቸው እንደሚመጡ አይታወቅም። ይሄ የተረጋገጠ ነው፣ እውነት ነው።
እና እዚህም ውስጥ ስላሉ they can take it እንደ ምክር፣ እንደ መልካም ምክር አድርገው ማለት ነው ራሳቸውን ባያጋልጡ። ሚራክል፣ የመጨረሻ ሚራክል።
አቤት አቤት፣ ሻሎም ሻሎም ቢኒ።
እሺ፣ አብረ ሻሎም፣ አብሮ ሻሎም ነው የሚባለው። እንዴት? እሺ፣ አንተም ሻሎም።
እሺ፣ ሰላም ነው።
አለው። እግዚአብሔር ይመስገን። ምንድን ነው ምልከታ? እስኪ ባጭሩ።
እኔ ምልከታዬ እንትን ወንጌል አማኝን የሚሰድብላቸው እኔ የሚደግፉት የኦርቶዶክስ ቲክቶኮች አልገባኝም። እንዴት ነው ወንጌል አማኝ ሲሰደብ ደስ ብሏቸው የሚደግፉት በ gift በምን? ይሄ እኮ ነው እያበላሻቸው ያለው የእኛ ልጆች ወንጌላውያን። እና እኔ ታሰረ የሚባለው እኔ 50-50 ነው እንጂ 100% ታሰረ ብዬ እኔ አላምንም። እንዴት ነው አንተ የታገተ ሰው ስልክ ለእያንዳንዱ ለቤተሰቤ፣ ለእህቴ፣ ለወንድሜ ደውልልኝ።
ርዕሱን ቀይረው ስላልከኝ ፎቶውን ቀይረዋለሁ። እሺ፣ ቀጥል።
እንዴት ነው የታገተ ሰው እሱ ያጠራጥራል። የታገተ ሰው እንዴት ነው ስልክ ለወንድሜ ለእህቴ ለምን ስጥ የምትለው? አልገባኝም። እሱ ላይ ራሱ ጥያቄ አለኝ። ደግሞ ሲጀመር ደግሞ አሁን ልታገት ነው ከማለቱ በፊት ወጥቶ ስድቡን አይተኸዋል መቼ? ወንድሞችን በጣም መስደብ ነው። እኔ ይሄ ምናልባት ፖለቲካ እንትን ይኖረው አልገባኝም። ሊታሰር ሲል እኮ ያልሰደበው ሰው የለም። ኤርሚንም ማናቸውንም ታሞ የታመመ ሰው እስቲ ይወቀሳል። እንኳን ዋሽቶ እንኳን ቢሰበስብ ራሱ እንዴት ታሞ ለሕክምና እንትን ያለ ሰው መነሳትስ አለበት እንዴ?
አይ ልጁ ራሱ አንድ ሳይኮ የተማረች ልጅ፣ በዚህም ስልጠና የምትሰጥ ልጅ ባለፈው ገብታ ስታወራ ነበረ።
አሁንስ እኔ የሆነ በቃ የፋይናንስ ችግር ያለበት ነው የሚመስለኝ ነገር ስራ ወይ የሚዲያው የሚከፈል ነገር የለም። እኔ ይሄ በቃ ድራማ ተሰርቶ እዛችን ወጪ ለመተካት እንደዛ ነገር ነው የሚመስለኝ እና ይሄ ነው የሚመስለው። እንዴት ነው አንተ ያው አውታሩ ይሰደባል። እሺ ሌላው ነብያት ያለው እሺ፣ ምናልባት ሐሰተኛ ነብይም አለ፣ እውነተኛም ነብይ አለ። ያው እና በነቢይ አሁን እንትን አውታሩ በምንድን ነው አሁን ዘመርክ ብሎ
ነሁኝ ልቀቁልኝ ድምፅ ብዬ
መሰደብ አለበት እንዴ? አሁን ይሄ ያው እነዚህን መሰደብ ያለባቸው ሰዎች ናቸው። አንተ እኮ የምትናገረው ሰው እኮ ማወቅ አለብህ ሁላ እንጂ ኦርቶዶክስን ለማስደሰት ብለህ ወንጌል ወንድሞቹን አውጥቶ እየሰደበ መልሼ ደግሞ ታግቻለሁ ብሎ ደግሞ ስልክ ለእህቴ ለወንድሜ አልገባኝም። እኔ ልም ያለ ፖለቲካ ነው ነው የምለው። በመታሰሩ ማንም
አቤል ጉድለት ማትረፍ የፈለጉ ወይም ከአቤል ድፍረት ማትረፍ የፈለጉ ከአቤል መቅበዝበዝ ማትረፍ የፈለጉ አካላት አሉ።
አዎ እና ወንጌል
ትርፋቸውን ግን ራሳቸው ነግደው ራሳቸው ለፍተው ግራው አይደለም። የሆነ ሰው እንዲለፋላቸው፣ የሆነ ሰው እንዲሟገትላቸው ሰው ካላቸው በተለይ እነዚህን ሰዎች እንደግፋቸው፣ እናበረታታቸው፣ guest ም እየገባን እንዲሁም guest ም ላይ ስናገኛቸው እያሉ
አዎ ስለዚህ አሁን ከቲክቶክ አንድ አቤላ ሄደ ማለት እኮ ከስር ትውልድ እኮ አሁን ትውልድ እኮ እንትን ብለዋል፣ ነቅተዋል፣ ገብቶታል።
ያንን ነገር ነው እያደረጉ ነው። ስለዚህ
ወንጌል ከስር ስንት ሚሊዮን ነው ከታች የሚወጣው? ከላይ አንድ ሰው ወስደው ከሳር ስንት ነው በየቀኑ የሚጠመቀው አምኖ የሚጠመቀው የሚለው ትውልድ እኮ እኔ በዚህ
እያዩት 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 አንድ ወር ባልሞላ ጊዜ ውስጥ ራሱ በወጣት በመልካም ወጣት ከ3,000 በላይ ነፍሳት ወደ ጌታ ተጨምሯል።
በዚህ
ይሄ
አሁን ሚዲያ ላይ አንድ ወንጌላውያን ሰድቦ በሚሄደው ከስር በስንት ሚሊዮን ነው ወደ ወንጌል አማኝ የሚገባው?
ከየት ነው የመጣው?
የዚህ ንዴት ይመስለኛል። እኔ እንደዛ ነው የሚመስለኝ እንጂ
እስኪ እንግዲህ ሌላ ጊዜ በደንብ እንሄድበታለን። ዛሬ እዚህ ጋር እንጨምርና እንጭመቅና እንትን እንላለን። Because መረጃ በሌለው ነገር ዝም ብለው እያደረጉ ነው እና ለራሳቸው ትዝብቱ ለራሳቸው ነው ማለት ነው እና እስር ቤት እዚህ ሀገር ያለ ብቸኛ አቤል አቡና ነው እስር ቤት ታስሮ ሳይጠየቅ የወጣ፣ በፖሊስ ምርመራ ሳይደረግበት የወጣ፣ የትኛው ፖሊስ እንዳሰረው ሳይታወቅ ሞጆ ተብሎ በስም ብቻ ሞጆ እናጣራለን ሞጆ ያላሉ።
ይሄ የተባነነበት ስልክ ማን ነው ታግቶ ስልክ የሚሰጥ ለወንድሜ ለእህቴ የሚል እኔ ሰምቼም አላውቅም። የታገተ ሰው ተመታው ተደበደብኩ ሲል ነው የምንሰማው እኛ። እንደዚህ አይነት እገታ እኔ አላየሁም። መታሰሩ መታገቱም እኛ አንፈልግም። ወንጌል አማኝ እንደዚህ የጭካኔ እንትን ያለው አይመስለኝም። ግን ይሄ እንደዚህ አይነት ድራማ
በቃ ሰው አላስገባም። Guest አትላኩልኝ because I take time, my time ጨርሻለሁ።
እሺ፣ ለፋይናንስ
ጌታ ባርክ። በቃ ሌላ ጊዜ በደንብ
ብንዬ በጣም ነው የምወድህ። ተባረክ።
Thank you፣ ተባረኩልኝ።
እንወድሃለን።
ቤዚዬ ሰላም ሁኝልኝ። እሺ?
ደህና እደር እናቴ።
እሺ፣ ሰላም።
ቻው፣ ደህና እደር።
የነጠፈው ሸለቆ።